ወንጀለኛው ዳኛ፣ ደራሲ ሐዲስ ዓለማየሁ፣ ተራኪ የሰይነሽ ልጅ። ወንጀለኛው ዳኛ በሰገነት ሚዲያ ብቻ። ውድ የሰገነት ሚዲያ ቤተሰቦች፣ እነሆ ይህን ድንቅ የሆነ ስራ ይዘንላችሁ መጥተናል። ከመጀመሪያ እስከ መጨረሻ አብራችሁን እንድትቆዩ ጋብዛችኋለሁ። ወንጀለኛው ዳኛ በኩራዝ አሳታሚ የታተመ ሲሆን ክቡር ዶክተር ሐዲስ ዓለማየሁ ከጻፏቸው ድንቅ መጽሐፍት መካከል አንዱ ነው። የክቡር ዶክተር ሐዲስ ዓለማየሁ ከወንጀለኛው ዳኛ በተጨማሪ ዘመናዊ ሽሬ የሆነውን ፍቅር እስከ መቃብር፣ የህልም ዣት፣ ተረት ተረት የመሰረትና ሌሎችንም ጽሑፎች ለአንባቢያን ያደረሱ ጸሐፍት ናቸው። እሳቸው ባጸደ ሥጋ ከኛ ጋር ባይኖሩም ስራዎቻቸው ለዘላለም ከትውልድ ወደ ትውልድ ሲተላለፉ ይኖራሉ። እኛም ዛሬ አንብበን ስለወደድነው ወደ እናንተ የምናጋራችሁ ወንጀለኛው ዳኛን ነው። ለወዳጅ ዘመዶቻችሁ ቻናላችንን share እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። ማየት መመልከታችሁ ላልቀረ የእናንተ የእኛም ቪዲዮ like ማድረግ አስተዋጽኦ የጎላ ነውና like ማድረጉን አትርሱ። አብራችሁን ሁኑ። ክፍል 16። ምዕራፍ 33። እነሆ ተቴ። ከመንጆር ቦሊ ጉብኝት መልስ ሶፊያና ጥላሁን በሽተኛውን ሊጠይቁ ገብተው ስላጋጠማቸው አስጊ ነገር ብቻቸውን ሆነው ለመመካከር እንዲመቻቸው በድካም አመካኝተው ወደሚተኙበት ቦታ ሄዱ። ምንም እንኳ ሚዛን ተፈሪ ከገቡ ጀምሮ የሚነገረው ቃል ሁሉ የእነሱን ወንጀል ለመጠቆም የሚነገር አሽሙር፣ የሚገለጸው አይን ሁሉ እነሱን እየተከታተለ የሚሰልል ተመልካች እየመሰላቸው የሐሳብ እረፍትና የመንፈስ ጸጥታ ሳያገኙ ቢሰነብቱ ያን ዕለት የመንጆር ቦሌን ልማት ጎብኝተው እስኪመለሱ የቆዩበት ጭንቀትና የቆዩበት ጣር ተይዘው ተፈርዶባቸው ወደ ስቅላት የሚሄዱ ቢሆን ሊሰማቸው ከሚችለው ጣር ይበልጥ እንደሆነ እንጂ የሚያንስ አልነበረም።
እንግዲህ ምን ይሻለናል?
ያለች ሶፊያ በሚተኙበት ቤት እንደገቡ እጆቿን በጥላሁን ትከሻ ላይ አሳልፋ ከአንገቱ ኋላ አቆላልፋ ሽቅብ አይኖቹን ጠልቃ እያየች፣
ምንም አይደል፣ አይዞሽ አትፍሪ የኔ እመቤት
አለ ጥላሁን ግንባሯን ስሞ። የተጨነቁ አይኖቿን ሲያይ ጭንቀቷ ስላስጨነቀው እንዲያው አፉ እንዳመጣው የተናገረው ነው እንጂ እውነት ያለት የደረሰው ምንም አይደለ የሚባል ሆኖ አይደለም።
እንዴት ምንም አይደለ? ሸሽተን በተሸሸግንበት አግኝቶ የሚያስይዝ ሲያጋጥመን ምንም አይደለ ትላለህ? ጥሩ ነው ማለት አይደለም፣ መጥፎ ነው። ብቻ ስለሚቃዥና የሚናገረው የተዘበራረቀ ስለሆነ እውነት ነው ብሎ የሚቀበለው አይኖርም ብዬ ነው። ለምሳሌ ስለኛ የተናገረውን ሁሉ ልብ አድርገሽ አዳምጠሽው እንደሆነ መጀመሪያ ስማችንን እየጠራ ያን ያክል መንገድ ተጉዛችሁ እኔን ለማከም መጣችሁ ብሎ ካመሰገነን በኋላ ወዲያው ቀጠል አድርጎ ሶፊያና ጥላሁንን ፖሊስ ገደላቸው ብሎ ለኛ ነገረን። ታዲያስ እንደዚህ የተዘበራረቀ ነገር የሚናገር በሽተኛ የተናገረው እውነት ነው ብሎ እንኳንስ ማመን የሚጠረጥር ይኖራል ትያለሽ?
እውነትህን ነው። ታሞ አእምሮን በሳተበት ጊዜ ሲቃዥ የሚናገረውን የሚያምነው አይኖርም ይሆናል። ነገር ግን ታሞ አይኖርም እኮ ይድናል። ታዲያ ያን ጊዜ ሲድን ተናግሮ ሊያስይዘን አይችልም?
አዎ፣ እሱ ድኖ እስኪወጣ እኛ እዚህ ተቀምጠን የጠበቅነው እንደሆነ ልክ ነው። ብቻ እንዲህ ያለ የሞኞች ጨዋታ እንጫወትም እኮ። ቶሎ ከዚህ የምንሄድበትን ዘዴ ከአባባ ጋር መመካከር አለብን
አለና አይኖቹን ከአይኖቹ አንስቶ ማዶውን አሻግሮ እያየ ትንሽ ሲያስብ ቆይቶ
ይልቅስ ጠቆሞ ሳያዝዘን አይቀርም ብዬ ከሁሉም የምፈራው አንድ ሌላ ነገር ነው
አለ እንደገና ተመልሶ አይን አይኗን እያየ።
ደግሞ ሌላ ምን ነገር ነው?
ያንቺ ፍርሃት። እሱን ነው እኔ ከሁሉም የምፈራው። እሱን እንደምንም ብለሽ ማሸነፍ አለብሽ። በተረፈ በማንታወቅባቸው ክፍሎች እየተዘዋወርን እስከቆየን ድረስ ምንም የሚያሰጋን ነገር የለም። ይህንም ስል አሁን በእኔና ባንቺ የደረሰው ከባድ ፈተና ደርሶባቸው እንደኛ መሰወር ከሚፈልጉ ሁሉ የዚያ የደረሰባቸው ፈተና ስም በተጠራ ቁጥር ወይም ከእሱ ጋር ግንኙነት ያለው ወሬ ሲሰሙ ለጊዜው የማይደነግጡ ይገኛሉ ማለት አይደለም። የማይደነግጥ ጨርሶ የሚገኝ አይመስለኝም። ብቻ ብርቶች የሚባሉ እንዲያ ያለውን ጊዜያዊ ድንጋጤ አሳልፈው እሱን አሸንፈው ልባቸው ማረጋጋት የሚችሉ ስለሆኑ አንቺም እንዲያ ብርቱ ሁኚ ማለቴ ነው።
እንጃ እኔ ፈሪ ነኝ እንዴ? ፈሪ አይደለሁም እኮ
አለች ሶፊያ አይኖቿን ፊት ለፊት ተክላ ትንሽ ስታስብ ቆይታ እንደገና ወደ እሱ ቀና አለችና፣
አንቺ ፈሪ? የምን ፈሪ? ደፋር ብትሆኚ ነው እንጂ ፈሪ ብትሆኚ እንዲያ ትንቀጠቀጭ ይኖሯል
አለ ወገቧን እቅፍ አድርጎ እንደያዘ በገዛ ቀልዱ ከልቡ እየሳቀ።
ተው አትሳቅ፣ እውነቴን ነው። ቀልድ አይምሰል፣ እውነቴን ነው። አስቤ አሰላስዬ ለወሰንኩት ነገር እንኳንስ አንድ ጊዜ 10 ጊዜም እየተመላለሰ የምሞት ብሆን አልፈራም። የምታምኝበትን ካልካድሽ፣ የምትወጂውን ጠላው ካላልሽ፣ የምትፈልጊውን ካልተውሽ፣ ወይም ለመኖርሽ ዓላማ አድርገሽ በፊትሽ ያቆምሽውን ካልለወጥሽ ትገደያለሽ የሚባል ቢሆን ወደምገደልበት ስፍራ ቅር ሳይለኝ እንዲያውም እየዘመርኩ መሄድ እንደምመርጥ ይግባህ
አለች። ለስላሳ የነበረው ስሜቷ ጠንከር ሲል በዓይኖቿም በፊቷም እየታየ፣
እሱንስ አልጠራጠርም።
ታዲያ ፈሪ ነሽ ያልከኝስ እንዴት ነው?
እንጃ፣ ለምታምኝበት ነገር ቆራጥ መሆንሽን አውቃለሁ። ብቻ ታዲያ ቅድም አቶ ዳምጠውም ያ በሽተኛውም የኛን ስም እየጠሩ ሲናገሩ ያን ያክል ያንቀጠቅጥሽ የነበረ ምንድን ነው?
አለ ምሽቱ እንደማትፈራ እያወቀ ያለስ ያንቀጠቅጣት ላየው ነገር የሚሰጠው ስም ስላጣ ግራ ገብቶት።
እንጃ ምን እንደምትለው አላውቅም። ብቻ ፈሪ አይደለሁም። ምናልባት ከመጠን ያለፈ በጣም ጥብቅ የሆነ ጥንቃቄ ትለው እንደሆነ፣ ለምሳሌ የሰወርኩት ሚስጥር ቢኖር እንዳይታወቅብኝ፣ ክፉ ነገር እንዳይደርስብኝ፣ ወይም ከሰው ጋር እንዳልጣላ አጥብቄ ከመጠን ያለፈ እጠነቀቃለሁ፣ እሰጋለሁ። ነገር ግን እንዳይደርስብኝ የተጠነቀቅኩት፣ የሰጋሁት ወይም የተጠነቀቅኩበት ጥንቃቄን ሁሉ አልፎ የደረሰብኝ እንደሆነ እጋፈጣለሁ፣ እዋጋለሁ እንጂ አልሸሽም። ታዲያ አስፈሪ እንዲህ ነው
አለች እንደምትፈክር በቆመችበት እንዳለች መሬቱን ባንድ እግሯ ደልቃ።
አይደለም፣ ይቅርታሽን እለምናለሁ
አለ ጥላሁን ወገቧን አቅፎ እንደያዘ ጥብቅ አድርጎ እየሳቀ። ሶፊያም አብረው ትስቅ ጀመር።
አልተኛችሁም? እኔ እኮ ደክሞናል ስትሉ ሰምቼ ምናልባት ተኝታችሁ ታርፉ ይሆናል ብዬ ነው እንጂ ብቻዬን ደጅ ለደጅ የምንሆልል
አሉ ባላምባራስ ጉደታ ሶፊያና ጥላሁን ሲስቁ ስለሰሙ ወደ በራቸው ቀረብ ብለው፣
አረ የሚያሰጋ ነገር ስላጋጠመን ስለሱ ወዲህ መተን ለመነጋገር እንዲመቸን የሰጠነው ምክንያት ነው እንጂ መድከምስ አልደከመንም። እንዲያውም ከግራዝማች ለይቶ መጥራት አስቸግሮን ነው እንጂ እርሶንም ለማነጋገር ፈልገን ነበር።
ግራዝማችማ ሽምግልና አለብኝ ብሎ ወዲያው እናንተ እንደተለያችሁት ነው ትቶኝ ሄደው። ለመሆኑ ምን ጊዜ ተለየዋችሁና እኔ ያላየሁት ያልሰማሁት የሚያሰጋ ነገር አጋጠማችሁ?
እርሶና ግራዝማች ውጭ ቆማችሁ እኛ መጨረሻ ገብተን የጎበኘነው በሽተኛ የኪ እኛ ዘንድ የነበረ በጣም የምናውቀው ነው።
ምን አሉ ባላምባራስ ልክ አደጋ የተጣለባቸውን ያክል ደንግጠው። ያ የጮህ የነበረው የሚቃዠው አሉ ዝም ብለው ቆይተው ያ የሚያፈዝ ብርቱ ድንጋጤ እንደማለፍ ሲልላቸው።
አዎ የሚቃዠው።
ታዲያ እሱም አወቃችሁ?
ገና ሲያይም በየስማችን ጠርቶን እኔን ልታክሙ ነው ወይ ያን ያክል መንገድ ተጉዛችሁ የመጣችሁ አለ።
ታዲያ አብረዋችሁ የነበሩት ሰዎች ምን አሉ?
እነሱ እንኳን ለጊዜው የጠረጠሩ አልመሰለንም። ይልቁንም እነሱ እንዳሉት በጤናው ሳለም ከታመመ በኋላ መሰንበቻውን የእኛን ስም ካፉ ለይቶ ስለማያውቅ ዛሬ እኛን ሲያይ የተናገረው ከዚያ ከመሰንበቻው የተለየ ሆኖ የታያቸው አይመስለኝም። ነገር ግን ጉዱ ከዚህ ሳንነሳ እሱ ድኖ እዚህ ያገኘን እንደሆነ ነው። ከዚህ ሳንሄድ ድኖ የተነሳና ያየን እንደሆነ አለቀልን ማለት ነው።
የለም፣ እሱ ድኖ እስኪነሳ ምንም ቢሆን እዚህ አትቆዩም። ፊት እንዳልነው የነጋዴ በቅሎ መገኘት አለመገኘቱ ቁርጥ እስኪታወቅ በመጠበቅ ፋንታ ግራዝማች ነገ ጧት አሽከሩን ወደ ቦንጋ ከፈ አገስግሶ ልኮ ቶሎ በቅሎዎች እንዲያመጣ እናደርጋለን።
አሁን እንዳሉት በግስጋሴ ሄዶ በቅሎች ይዞ ለመመለስ ምን ያህል ጊዜ ይወስዳል?
እንጃ፣ ምናልባት ሁሉ ተዘጋጅቶ ያልተገኘ እንደሆነ እስኪዘጋጅ አንድ ሳምንት ቢበዛ 10 ቀን፣ ከዚህ የሚበልጥ አይመስለኝም።
እስከዚያ ድረስማ ፍርዱስ አያልቅም?
የምን ፍርድ?
እባክዎ እሱ ይቀልዳል። ሰውየው ድኖ ወጥቶ አስይዞን ወንጀላችን ተመርምሮ ተጣርቶ ከዚያ በኋላ የሚሰጠው ፍርድ ማለቱ ነው።
ኧረ አንተ ያለው እንዲያ ነው አሉ ባላምባራስ ይቅርታ ፈገግታ ለአንድ አፍታ በፊታቸው አልፎ ሲሄድ ጸዳሉ እየታየ እኔ የምሰጠው ምክር አሉ ትንሽ ዝም ብሎ ሲያስቡ ቆይተው፣ አሁን እኔ የምሰጠው ምክር ነገ ጠዋት ገዝጋሽ ወደ ቦንጋ ልከን እዚያ ወንድማችን ባሻ ነገዎ ቱሉ በቅሎችና ሰዎች ቶሎ እንዲልክልን አደራ ማለት፣ የባሻ ነገዎ በቅሎችና ሰዎች ከመድረሳቸው በፊት የነጋዴ በቅሎች ከተገኙም እነዚያን ሳይጠብቁ በእኔ መሄድ። ያም ሆነ ይህ ከዚህ እስከምትነሱበት ቀን ድረስ አንዳችሁ ታማሚ አንዳችሁ አስታማሚ ሆናችሁ ከቤት ሳትወጡና ከሰው ሳትገናኙ እንድትቆዩ ነው። በጣም ጥሩ ሐሳብ ነው አሉ ሶፊያና ጥላሁን እየተቀባበሉ። በባላምባራስ ሐሳብ መስማማታቸውን እርስ በርሳቸው በመተያየት ከገለጹ በኋላ፣
እንግዲህ ከነገ ጀምሬ እኔ እታመማለሁ፣ እሷ አስታማሚ ትሁን። የለም እኔ ነኝ የምታመመው። እኔ ማስታመም አላውቅም፣ እሷ ናት የምታውቅ። ስለዚህ እኔ ታምሜ እሷ አስታማሚ እንድትሆን ይዘዙልኝ። እግዚአብሔር ያሳየው አባባ
አለ ጥላሁን የቀልድ አቤቱታውን ለባላምባራስ እያቀረበ። የዘመድ ዳኛ ያስታርቃል ያስማማል እንጂ አያያይዝም። ስለዚህ ተስማሙልኝ አሉ ባላምባራስም ወደ ሶፊያ እየተመለከቱ እንዲሁ በቀልድ።
በእኔ ማየትዎን አየሁ አባባ። እሺ ከፈቃዱ አልወጣም፣ በሽተኛዬን አስታምማለሁ።
እሰይ እንዲያ ነው ባለቅኔዋ ልጄ አሉ ባላምባራስ እየሳቁ። በማግስቱ ቦንጋ ወደ ባሻ ነገዎ ቱሉ የተላከው ገስጋሽ ጎህ ሲቀድ ተነስቶ ሄደ። ጥላሁንም ጠዋት ከተኛበት አልተነሳም። ታመመ ተባለ። ግራዝማች ጉርሜሳ ጥላሁን መታመሙን ሲሰሙ አዘኑ። የበቅሎ ኪራይ ተገኝቶ እሱና ምሽቱ ቶሎ ከዚያ ሄደው ቢሆን ኖሮ ይታመም እንዳልነበረ ሲታስባቸው የሚከራዩ በቅሎች ፍለጋ እንዳልተቸገሩ እንዳልደከሙ ሁሉ የበቅሎ ኪራይ እንዳያገኙ ያደረጉ እሳቸው እንደሆኑ ሁሉ እንዲያው ሊገባ በማይችል ምክንያት ለጥላሁን መታመም ራሳቸውን እንደ ጥፋተኛ ቆጥረው የህሊና ወቀሳ አድሮባቸው በብርቱ ሲቆረቆሩ ባላምባራስ ጉደታና ሶፊያ ሲሰሙ እነሱ ደግሞ በበኩላቸው ጥላሁን ሳይታመም ለግራዝማች ስውር ለሆነ ሚስጥራቸው ታመመ ብለው እንዲያ ያለ አዘንና እንዲያ ያለ ብርቱ ቁርቋሬ ስላደረሱባቸው ብርቱ ሐዘን አደረባቸው። መሰንበቻቸውን ግራዝማች ጉርሜሳ በራትና በምሳ ጾም ካልሆነ በቁርስ ጊዜ ካልሆነ ከባለቤታቸውም ሆነ ከባላምባራስ ጋር አርፈው መጫወቱን ወይም ሌላ ስራ መስራቱን ትተው ከተማ ለከተማ እየዞሩ የሚጠይቁት ሰው ሁሉ እስኪሰለቻቸው በየጥቂቱ ደቂቃ እየተመላለሱ የበቅሎ ነጋዴ ወሬ ሲጠይቁ ብቻ ሰነበቱ። ነገር ግን ወደ ከፋ ይሁን ወደ ጅማ ወይም ወደ ማጂ ከሄዱት ነጋዴዎች አንዳች ፍንጭ አልተገኘም። ጥላሁን በበኩሉ ምንም እንኳን ለአንድ አፍታ ምሽቱ ባትለየው በእውነት የታመመ ለመምሰል 3 ቀንና 3 ሌሊት ለመጸዳዳት ካልሆነ ቀና ሳይል መደዳውን ከተኛ በኋላ ሰለቸውና ያማርር ጀመር።
ሳይታመሙ መተኛት ለካስ እንዴት ያለ ጭንቅ ነገር ነው። በእውነት ሳይታመሙ ከመተኛት ታሞ መተኛት 10 ጊዜ ይሻላል
አለ ጥላሁን። ባላምባራስ ጉደታና ሶፊያ አብረው ተቀምጠው ባላምባራስ እንዲታገስ ሲመክሩት፣ ኦ የሚስት አስታማሚ ባጠገብ አስቀምጦ የሆድ ቁርጠት ይሁን የራስ ፍልጠት ወይም የጎኑ ጋዝ ሳያስቸግር እንዲያው እንዳያት ልጅ አሞኛል አልበላም እያሉ እየተቅበጠበጡ መቀጠል ቢሹትስ ይገኛል። ወዲያውም ከእግዚአብሔር ጆሮ ክፉ የሚሰማው ደህና፣ መልካም የሚሰማው ደንቆሮ ይባላልና አሁን ያልከውን እንዳትደግመው።
ምን ያልሁትን?
ሳይታመሙ ከመተኛት ታሞ መተኛት ይሻላል ያልከውን።
እስቲ ተረቱን ይድገሙት።
ከእግዚአብሔር ጆሮ ክፉ የሚሰማው ደህና፣ መልካም የሚሰማው ደንቆሮ አሉና ባላምባራስ እየሳቁ የባላገር ተረት ነው አሉ ወዲያው ክትል አድርገው።
ምን ማለት ነው?
እግዚአብሔር ከፍጥረቱ ሁሉ የሚቀርብለትን መልካምና ክፉ ልመና መልካሙ ሁሉ በአንድ ጆሮ ክፉ ሁሉ በሌላ ጆሮ ለየብቻ እንጂ መልካሙንም ክፉንም በአንድነት በሁለት ጆሮዎቹ አይሰማም ይባላል። ታዲያ እንዲህ እንዳሁኑ እንዲህ እንዳንተ የቀበጡ ካልሆኑ ፍጥረት ሁሉ ወይም ከፍጥረቱ በጣም የሚበዛው እንበል የሚለምን መልካም እንዲደረግለት ብቻ ስለሆነ መልካም ለመስማት የተመደበው የእግዚአብሔር ጆሮ በዝቶበት ደክሞ መስማቱን ወደ መተው ስለሆነ ልመናቸው ያልተሰማላቸው ደንቁሯል ይሉታል። ክፉ ልመና ለመስማት የተመደበው ጆሮ ግን እንደ ያለ ክፉ ልመና ስለማይቀርብለት ቢቀርብለትም ከስንት አንድ ስለሆነ ስራ ፈቶ ቦዝኖ ስለሚኖር እንዲሁ አንዳንድ ሲያገኝ ገና ከሩቅ ቀልቦ ወዲያው ነው የሚሰማ። ስለዚህ ክፉ የሚለምን ቶሎ የሚያገኝበት ምክንያት ይህ ነው ይባላል። እኔም እግዚአብሔር በደህና ጆሮ እንዳይሰማ ብዬ ነው ቅድም የተናገርከውን ክፉ ምኞት እንዳትደግሞ ያስጠነቀቅኩ
ሲሉ ባላምባራስ
ደስ ከሚል ፈገግታ ጋር ጥላሁንም ሶፊያም ይስቁ ጀመር።
እኔ እኮ ሳይታመሙ ከመተኛት ታሞ መተኛት ይሻላል ስል የሁለቱን የክፋት ደረጃ ማመዛዘኔ ነው እንጂ ታሞ መተኛትን መመኘት አይደለም።
አዎ አዎ፣ ሳይታመሙ ከመተኛት ታሞ መተኛትን መምረጥህ ነው እንጂ መመኘት አይደለም
ሲሉ ባላምበራስ ፈገግ እንዳሉ ጥላሁንና ሶፊያ እንደገና እንባቸው እስኪወርድ ሳቁ። መቼም ባላምበራስ ከሶፊያና ከጥላሁን ጋር ተቀምጠው ሲጫወቱ ጥርሳቸውን አያስከድኗቸውም። ተረት ተርተው የማያልቅባቸው፣ ተራው ጨዋታ እንኳ በሳቸው አፍ ሲነገር የሚጥምላቸው፣ ጨዋታቸው የማይጠገብ ስለሆኑ ሶፊያና ጥላሁን በተለይ ቀኛዝማች ዳኘን ገድሎ ዋሻ ውስጥ ከተሸሸጉበት ጊዜ ጀምሮ ትንሽ ተለይቷቸው ሲቆዩ ዙሪያው ገደል ይሆንባቸዋል፣ ይጨንቃቸዋል። ባላምበራስ በበኩላቸው ጥላሁንና ሚስቱን ብቻቸውን የተዋቸው እንደሆነ የተሸከሙትን ከባድ መከራ ሲያሰላስሉና ሲያወጡ ሲያወርዱ የብሱኑ አክብደውት መሸከም ወደማይችሉበት አደገኛ ሁኔታ እንዳይደርሱ ምኝታ ጊዜ ካልሆነ ጭራሽ አይለዩአቸውም። ዳዊታቸውን፣ ውዳሴ ማርያማቸውና መልካ ኢየሱስ መልከ ማርያማቸውን ቀደም ብለው ደግመው ረቡዕ ወይም ዓርብ ካልሆነ ቁርስ ካደረጉ በኋላ ጥላሁን ወደ ተኛበት ይሄዱና ጨዋታቸውን ይጀምራሉ። እዚያ ጨዋታው ይደራና ሳቁ ሁካታው ሲደምቅ ሶፊያ ወይም ባላምበራስ እስኪያስታውሱት ድረስ ጥላሁን ታሞ የተኛ መሆኑን ይረሳና ከባጥ በላይ ይስቃል። በቅሎዎች ለማምጣት ቦንጋ ወደ ባሻ ነጎት ሁሉ የተላከው ሰው ከሄደ ከአንድ ሳምንት በኋላ አንድ ጠዋት ባላምበራስ እንደተለመደው ቁርስ አድርገው ጥላሁን ወደ ተኛበት ቤት ቢሄዱ ቁርስ አልበላም ብሎ እሱና ሚስቱ እንደተኳረፉ ሁሉ ሁለቱም ዝም ብለው ተቀምጠው ስላገኟቸው እንደ መደንገጥ አሉና ምነው ምን ሆናችሁ?
ቁርስም ቡናም አልቀምስም አለ። ደህና አይደለም መሰለኝ፣ አይኑና ፊቱን እዩት
ያለች ሶፊያ የፈራች መሆኗ ከፊቷ ይታወቃል። ምነው ምን ሆናችሁ?
ቁርስም ቡናም አልቀምስም አለ። ደህና አይደለም መሰለኝ፣ አይኑና ፊቱን እዩት
ያለች ሶፊያ የፈራች መሆኗ ከፊቷ ይታወቃል። ምን ሆንክ ያሉ ወደ ጥላሁን ቀረብ ብለው፣
ምንም አልሆንኩኝ፣ ደህና ነኝ። እንዲሁ ላስጠላኝ እንጂ ደህና ነኝ።
ካላመመህ እንዲያው ለማስጠላቱ ብቻ ከሆነስ ምንም አይደለም፣ ግድ የለም። ወዲያ ወዲህ ማለቱን ትተህ ያለ ወትሮ ብዙ ቀን ስትተኛ ጊዜ ነው
ያሉ ባላምበራስ። ታዲያ በተለይ ሶፊያን እንዳትባባ ለማበረታታት ያህል ነው እንጂ የአይኖቹን መደፍረስና የፊቱን መጋም ሲያዩ እሳቸውም መስጋታቸው አልቀረ። በምሳና በራት ጊዜም የሶፊያ ልብ እንዲያርፍ እያንዳንዱ ትናንሽ ጉርሻ ረዣዥም ጊዜ ባፉ ሲንከራተት እየቆየና አልዋጥም ብሎ እየታገለው ትንሽ በላ። ነገር ግን ያም ቢሆን ስላልረጋለት ሶፊያን ይብስ አሳስባት። ከሌሊቱ የሚበልጠውን ክፍል እንቅልፍ ባይኗ ሳይዞር እንዲሁ የተገላበጠች ትንፋሹን ስታዳምጥ ቆይታ ወደ 9 ሰዓት ግድም ሸለብ ሲያደርጋት ራሷን ከደረቱ አጠገብ አልጋው ላይ እንዳሳረፈች እንደ ሰማይ ቁጣ የሚበርቅ ነገር እጇ ላይ በርቆ አስበርግጎ አስነሳት። ጥላሁን የሚፈራው ነገር እንደሚከላከል ሁለት እጆቹን ላይ ታች እያጎናጨፈ በእግሮቹም እየተፈራገጠ በእንቅልፍ ልቡ ይጮህ ነበር። ሶፊያ ለጊዜው በድንጋጤ ውስጥ እስካለች የምታደርገው ቅጡ ቢጠፋትና ድንግርግር ቢላትም ከድንጋጤዋ ስትወጣ ቶሎ አቅፋ ከእንቅልፉ ለመቀስቀስ በኃይል ብትነቀንቀውም አልሰማትም። እንዲያ እጆቹን እያወናጨፈና በእግሮቹ እየተፈራገጠ ሲጮህ ብዙ ቆየ። ሶፊያ በመነቅነቅም
ጥላይ አይዞ ንቃ
ያለች በመጮህም ብዛት ስትቀሰቅሰው ትኩሳቱ እንደ እሳት እየተፋጀ ላቡ በብዛት ይወርድ ነበር።
ምን ሆንክ? ምንድን ነው?
አለች ሶፊያ አቅፋ እንዲያዘችው። አንድ ከመክሳቷ ብዛት የተነሳ በጣም የምትጸየፍ ውሻ ትመጣና ከሱ ትንሽ ራቅ ብላ ቆማ በኩስ መጣያ ቁጥራቸው እጅግ የበዛ እንደሷ የከሱና አካላታቸው ሁሉ ረዣዥም ጥርስ ብቻ የሆኑ ቡችሎች አንጠብጥባ ሜዳውን ትሞላለች። ወዲያው ያ ሁሉ ረዣዥም ጥርስ ብቻ የሆነ የቡችሎች መንጋ ተሰልፎ ወደሱ ሲመጣበት ያይና ፈርቶ እየተከላከለ ለመሸሽ ቢሞክር ተስኖት ጉልበቱ አካላቱን መሸከም አቅቶት ሲዝል ከቦ መሃል አድርጎ ይቀራመተዋል። ለመከላከል እየተወራጨ እየጮኸ እንዲያ ባለ ስቃይ ውስጥ በነበረበት ጊዜ መሆኑን ሲነግራት ያ ቅዠትና ባሏ በዚያ ጊዜ የነበረበት ሁኔታ በአንድ ላይ ሆኖ አባባት። ባላምበራስ አድነው የማያስነሱት ወይም እሷን ከተጫናት ከባድ ጭንቅ ከፍለው ተሸክመው የማያሳርፏት ይመስል ነግቶ እስኪመጡ ቸኮለች። ትንሽ ቆይቶ ከሚቀራመተው የቡችላ መንጋ ሲታገል ያላበው ላብ ጠፈፍ አለ። ትኩሳቱ ግን ምንም ለውጥ አላሳየም። ጠዋት ባላምበራስ ሲመጡ ጥላሁን ህመሙ ጸንቶበት ትንፋሹ ቁርጥ ቁርጥ ሲል ሶፊያ በሱ ህመም መጽናት ግራ ገብቷት ስላገኟቸው እሳቸውም ብርቱ ስጋት አደረባቸው። ነገር ግን ሶፊያ እንድታውቅባቸው ስላልፈለጉ ያልሰጉ መስለው እንዳትሰጋ ለእሷ የሚያበረታታ ምክር መስጠት ጀመሩ። ከዚህ ዕለት በኋላ በተከተሉት 4 ቀኖችና 4 ሌሊቶች ሶፊያና ባላምባራስ ጉደታ የሰነበቱበትን ጭንቅ እግዚአብሔር እንኳን ለሰው በላ የዱር አውሬ አይበሉ። ጥላሁን መቼም አእምሮውን ስለማያውቅ የነበረበት ጣራ አይሰማውም። ትኩሳቱ ብዛት የተነሳ ሰውነቱ እንኳንስ ነክተውት ግን ሲቀርቡት እንደሚነድ እሳት እየለገጠ ሳይበላ ውሃ ብቻ ቶሎ ቶሎ ሲጠጣ የማያቋርጥ ግባት እያገበው ከዚያ ሁሉ የባሰ ሲቃዥ ሸሽተው የተሸሸጉትን ሚስጥር እየተናገረ ምን እንደሚያደርጉ ቅጡን አስጠፍቷቸው ነበር።
እስቲ ባካችሁ
ይላል ግባቱ ፋታ ሲሰጠው።
እስቲ ባካችሁ አሁን ቀኛዝማች ዳኘን ስለገደልን መንግስት የሚቀጣን ይመስላችኋል? እኒያን በሰው መልክ የተሰሩና በሰው ስም የሚጠሩ አውሬ ገድለን የኪን ህዝብ ነፃ ስላደረግነው ነው መንግስት የሚቀጣን? መንግስት ይህን አያደርገውም። በጭራሽ መንግስት ይህን አይሰራም። መንግስት ቀኛዝማች ዳኝ አይደሉም እንዴ? ሌላ መንግስት አለ? ሶፊያን እንዳያንገላቱብኝ ብዬ ነው እንጂ እኔስ አልሸሸግም ነበር። እኔስ በቀጥታ ወደ ጃንሆይ አደባባይ ሄጄ እፈክር ነበር። ስማችን ደግሞ ሰው የገደለ ይመስል ለምን ተሸሸገ? ወየው ጉድ! ደግሞ የስማችን መሸሸግ ይባስ። ግድ የለም የሆነ ይሁን። በሶፊያና በእኔም የደረሰ ይድረስ። እንኳን እኒያን የመልካም ስራና የመልካም ሰሪ ጠር አስወገድናቸው፣ ገደልናቸው። ከእንግዲህ ምንም ቢሆን እንደሳቸው ያለ ክፉ አይፈጠር።
ጥላሁን የሚናገረውን ሌላ ባዕድ ሰው ግራዝማች ጉርሜሳ ጭምር እንዳይሰሙ ሶፊያና ባላምበራስ የፈጠሩት ዘዴ ውሽባ ገባ ብለው ከሶፊያ በቀር ከባላምበራስ ጀምሮ ማንም ሰው በተኛበት ቤት እንዳይገባ መከልከል ነው። ባላምበራስ ተሰርቀው እየገቡ የሚያዩትና ሶፊያን የሚያበረታቷት ግራዝማች ጉርሜሳ ወደ ውጭ ወጥተው እንደሚቆዩ ካረጋገጡ በኋላ ነበር። ወዴት ልትሄድ ነው? ምን ጊዜ ትመለሳለህ? ይላሉ ባላምበራስ ያጎታቸው ልጅ ወደ ውጭ ለመሄድ መንገድ ሲጀምር። ከዚያ በኋላ መራቃቸውንና በሄዱበት የሚቆዩ መሆናቸውን ሲያረጋግጡ ሶፊያን የሚያበረታቱበት ምክርም እንደ ጥላሁን በጽኑ ታሞ የዳነ በሽተኛ ታሪክም የሚያውቅበትን ያህል ፈልገው በዚያ ላይ ፈጥረው ጨምረው ይይዙና ይገባሉ። ከዚያ ቀረብ ብሎ የሱን ሁኔታ ካዩ በኋላ ወደ እሷ ተመልሰው እንደሱና ከሱም የባሰ በጽኑ ታመው የዳኑ ሲፈልጉ አድረው ወይም ውለው ያገኟቸውንም ከሌሉበት የፈጠሯቸውንም በሽተኞች ታሪክ ተርከው እሱም እንደነሱ እንደሚድን ምንም እንደማይሆን የአምላክ ባለቃል ኪዳን እንደሆኑ ሁሉ በማምላክ እየማሉ ያረጋግጡላታል።
እንጃ እንዲህ ይህን ያክል ቀን ከእህል ተለይቶ እንዲህ ነዶ እንዲህ ከስሎ የሚድን አለ? እንዲህ ሆኖ የሚድን ያለ አይመስለኝም። አይድንም፣ ይሞታል። ብቻ አንድ ነገር ልንገሩ አባባ፣ እሱ ሲሞት እዚህ ቁጭ ብዬ የማይ አይምሰለው። የለም ቁጭ ብዬ አላይም። የሚሞት መሆኑን ቁርጡን ካወቅኩ ቀድሜም ነው የምሞት
ስትል እሳቸውንም ግራ ይገባቸውና አበረታቸው ሁሉ የእውነቱም ያሰቱም ምሳሌ ሁሉ ያልቅባቸውና የለም ምንም ቢሆን ልጅ አይሞትም፣ እግዚአብሔር ዳኝነቱን ትቶት እንደሆነ እንጂ በመንበረ ጸባዖቱ ያለ እንደሆነ እንጂ ለድሃ የቆመው የድሃ ጠበቃው ልጅ አይሞትም ይላሉ። እርሶን መርታት ወይም ማስረዳት ሲያቅታቸው ጥላውን ሊሞት አይገባውም የሚሉበትም ምክንያት እግዚአብሔር ወደሚያስችልበት እግዚአብሔር ዳኝነት ወደሚይበት ወደ ላይ አንጋጠው እያመለከቱ። ከአራት ቀንና ከአራት ሌሊት በኋላ በአራተኛው ሌሊት ንጋት ላይ ሶፊያ ፋናዋን አብርታ ተቀምጣ ራሷን ዘንበል አድርጋ ከልቧ አጠገብ አልጋው ላይ እንዳሳረፈች የተጠራቀመ እንቅልፍ ከብዷት አይኖቿን ለበስ ስታደርግ ኃይለኛ ኩረር ካፏ አጠገብ በተደቀነው ጆሮዋ ውስጥ እንደ ነብር ስላጉራራባት ደንግጣ ተነሳች። የደከመ በሽተኛ ሲያንኳርር ክፉ መሆኑን ወደ ጉዞ መጨረሻ የተቃረበ መሆኑን ታውቃለች። ታዲያ መጨረሻው መሆኑን ነው። የሱ መጨረሻው ከሆነ የሷ መሆን አለበት። እንዲሁም የሱ መጨረሻ ሳታይ የሷን ማስቀደም አለባት። የሱም ሞት ሳታይ የሷ ሞት እንዲቀድም ማድረጓ የሷ ሞት ለሱ ሞት መንገድ መሪ መንገድ ጠራጊ እንዲሆን መወሰኗ ሲታሰባት ሲቃ ያዛትና ልቧ በደስታ ጋለበና ወጋገኑ ፊቷን ሁሉ አበራው። ከዚያ ሕይወቷን የምታሳልፍበት ዘዴ አስቀድማ የተጠና ስለሆነ የሱ መጨረሻ መሆኑን ስታረጋግጥ በጥቂት ደቂቃዎች ለመቅደም ወስና ደፋ ቀና እያለች ጆሮዋን በደረቱ ላይ እያደረገች ጉሮሮን ታዳምጥ ጀመር። ያ ኩር ጠለቅ ብሎ ከስር የሚወጣ እንጂ ከላይ ከላይ የሚተነፈስ ትንፋሽ አይደለም። ከዚያ ተነስታ ወዲያ ወዲህ ስትል ቆይታ እንደገና ተቀምጣ ጆሮዋን በደረቱ ላይ አድርጋ ስታዳምጥ ትንፋሹ ከቀድሞው ጠለቅና ዘለግ፣ ኩሩሩ ቀስ እያለ ሄደ። በመጨረሻ ኩሩሩ በጭራሽ ጠፋና ጥሩ ትንፋሽ በረዥሙ ይተነፍስ ጀመር። እግዚአብሔር ምሕረት ሊያወርድ ይሆን? ማን ያውቃል ብላ ለጠየቀችው ጥያቄ ራሷ መልስ ሰጥታ ደግሞ እንደገና ተነስታ ወዲያ ወዲህ ትል ጀመር። መንጋቱን በድምድሙና ከሱ በታች ባለው ማገር መካከል ባልተመረገው ግድግዳ አልፎ የሚገባው ብርሃን ስለነገራት ግራዝማች ጉርሜሳ ወደ ውጭ ሄደው ባላምባራስ ጉደታ የሚመጡበትን ጊዜ ከቀድሞው ይበልጥ በናፍቆት እየተጠባበቀች ወዲያ ወዲህ ማለቷን ቀጠለች። እንዲያ ወዲያ ወዲህ ስትል ትቆይና ቆማ ትመለከተዋለች። ትንፋሹ ጠለቅና ዘለግ ከማለቱም ሌላ እንደ መሰንበቻው አይወራጭም። ፊቱ ብቻ እንዲያ እንደሷ ራቅ ብሎ ቆሞ ሲያያት እሳት እንደፈጀው ጉርብርብ ያለ ይመስላል። ምንድነው የፋናው ብርሃን ይሆን እንዲያጎረበ ያስመሰለው? እንዲህ እሳት ያቃጠለው አስመስሎ ያሳየው አለችና ፋናውን በጠርሙስ አፍ ተሰክቶ በራስጌው አጠገብ ከተቀመጠበት አንስታ ይዛ ቀረብ አለችና ብትመለከት ፋናው ብርሃን አለመሆኑን ከሩቅ እንዳየችው የተጉረበረበ የመሰለ ትንንሽ ቀያይ ነገር ፊቱን ሁሉ የወረሰ መሆኑን አየችው። ያ ትንንሽ ቀያይ ነገር ጫፍ ጫፉ የሾለ ነው። ፋና የተሰካበትን ጠርሙስ በእጇ ይዛ አይኖቿን ስታረግብ በባሏ ፊት ላይ እንደተከለች ሐሳቧ ወደኋላ ተመልሶ እስከ ጎሬ ተጉዞ አሜሪካኑ ሐኪም ዶክተር ስቱዋርት የአካባቢውን ሕዝብ አዘውትረው እየተመላለሱ ስለሚያጠቁት በሽታዎች ሲያስተምሯቸው የሰነበቱትንና ኋላም ጽፈው የሰጧቸውን ከጥላሁን በሽታ ጋር ስታተያየው ነበር። ከመጀመሪያው ጀምሮ የትኩሳቱ ብርታት፣ ውሃ ማሰኘቱ፣ ማገቡ፣ ማቃዠቱ፣ ትንፋሹ ቁርጥ ቁርጥ ማለቱና ያ እንደ ክክ ያለ ነገር በአካላቱ ሁሉ ገንፍሎ ከወጣ በኋላ ሁሉም ታገስ ማለቱ ስለ ፈንጣጣ ያስተማሯቸውንና ጽፈው የሰጧቸውንም ይመስላል። ፈንጣጣ ይሆን? ፈንጣጣ ከሆነ ከወጣ በኋላ እምብዛም ቂም አይኖረውም አለችና በባሏ ላይ እንደተተከሉ ፈዘው የቆዩ አይኖቿን እያርገበገበች ተነስታ ፋናውን በነበረበት አስቀምጣ እንደገና ወዲያ ወዲህ ማለቷን ቀጠለች። ጥላሁን ከእኩለ ሌሊት በኋላ የጀመረውን እንቅልፍ አላቋረጠም። ጸጥ እንዳለ ቀጠለ። ቀን ሆኖ ውጪ ፀሐይ ቢሆንም ጥላሁን የተኛበት ቤት መስኮት የሌለውና ብዙ ብርሃን የማይሰጥ ስለሆነ ሁልጊዜ ፋና እንደበራ ነው። ባላምባራስ ጉደታ እንደ ልማዳቸው ግራዝማች ጉርሜሳ ሲወጡ እንዴት እንደሚሄዱ ምን ጊዜ እንደሚመለሱ ጠይቀው ጥላሁንን ለመጠየቅና ከሶፊያ ጋር ለመነጋገር የሚበቃ ጊዜ እንዳላቸው ሲያረጋግጡ እሷን የሚያበረታቱበት ምክርም ከሱ በጠና ታመው የዳኑ በሽተኞች ታሪክም አጠረቃቅመው ይዘው ያ አዲስ ቀን በጎ ያቆያቸው ክፉ ባለማወቃቸው ልባቸው እየፈራ ቀስ ብለው በጥፍሮቻቸው እየቆሙ ገቡ። ከዚያ አይኖቻቸውን ለአንድ አፍታ በበሽተኛው ላይ አሳርፈው ትንሽ እንደ መስገድ ካሉ በኋላ ሚስጥር እንደሚናገር በሹክሹክታ እግዚአብሔር ይማርህ አሉና ወደ እሷ መለስ ብለው እንዴት አደረ?
በድካሚውም በእንቅልፍ ምክንያት አላውቅም፣ ጸጥ ብሏል። እንዳልቀሰቅሰው ፈራሁ። ትንፋሹ ደህና ይመስላል። ደግሞ በፊቱ ላይ እንደ ከክ ያለ ነገር ሽፍ ብሎ ወጥቶበታል። እስቲ እዩት
አለችና ፋናውን ይዛ ወደ በሽተኛ ባሏ ቀረብ ስትል ባላምባራስም አብረዋት ጎንበስ ብለው ፊቱን ሲመለከቱት ሲያጠኑ ቆይተው ጥላሁን ከታመመ ጀምሮ ታይቶ የማያውቅ ፈገግታ በውብ ፊታቸው ላይ እንደ ጎህ ወገግ ብሎ ወደ እሷ ቀና አሉና እነ ወተቴ አሉ።
ምንድነው እነ ወተቴ?
እናንተ አታምኑበትም። ነገር ግን በእኛ በባላገሮች ዘንድ እነ ወተቴ የምሕረት መልእክተኞች፣ ምሕረት ይዘው የሚመጡ ዛሮች ናቸው። ይህ ፊቱ ላይ የምታየው ኩፍኝ ነው። እዚያ በእናንተ በኩል ፈንጣጣ ትሉታላችሁ። ኩፍኝ ወይም ፈንጣጣ የሚደፍንና የሚወጣ ሁለት አይነት ነው። ታዲያ የሚደፍነው ክፉ አደገኛ ነው። ነገር ግን እግዚአብሔር የምህረት መልእክተኞቹን እነ ወተቴ ልኮ ከውስጥ እንዲህ እንደሱ ወደ ውጭ እንዲወጣ ሲያደርጉት ምህረት ወረደ ማለት ነው። ይህን ጊዜ በባላገር ዘንድ ቢሆን ኖሮ ንፍሮ ተቀቅሎ እየተበላ ቡና እየተፈላ የምህረት ስራ ስለሰሩ ለእነ ወተቴ ይዘፈንላቸው ነበር አሉ ባላምባራስ አሁንም ፈገግ ብለው። ከዚያ ጥላሁንን ጸጥ ብሎ እንደተኛ ሲመለከቱ ቆይተው ተመስገን አምላኬ፣ እንግዲህ ልጄ ምንም አይሆንም አሉ። አምላክን ሲያመሰግኑ ራሳቸውን አምላክ ወዳለበት ወደ ላይ አይኖቻቸውን ቀና አድርገው እያዩ
እስቲ እንዳፎ ያድርግልኝ።
እነ ወተቴ ምሕረት ይዘው መጥተዋል።
አይዞሽ እንግዲህ ያመጡትን ምህረት መልሰው አይወስዱትም፣ እንዝፈንላቸው አሉና ባላምበራስ እንዲያ ባለ ጊዜ ሲዘፈን የሰሙትን ዘፈን በመጥፎ ድምጻቸው ይዘፍኑ ጀመር። እነ ወተቴ እነ ማሬ ማሩልኝ ልንገር ወሬ፣ እነ ወተቴ እርጎ ለጋ ማሩልኝና ለቤ ይርጋ። በቃ እንግዲህ ምንም የለበት፣ ብቻ በጥላ የሆነ ሰው ባጠገቡ እንዳይደርስ አጥብቆ መጠንቀቅ ነው
ሲሉ ሶፊያ አንድ ልትናገር አፏ የደረሰውን ነገር መልሳ ስትይዝ የቅርታ ፈገግታ በፊቱ አልፎ ሲሄድ ታየ።
ይህ መድኃኒት ደግሞ ምንድን ነው አሉ ባላምባራስ። በርከት ያሉ ቀያይ ድብልብል መድኃኒቶች ከብልቃጣቸው ተዘርግፈው ፋናው በሚቀመጥበት ሳጥን ላይ አንድ ብርጭቆ ውሃ ጭምር ስላዩ፣
ምንም አይደለም፣ ጊዜ ያለፈበት መድኃኒት ስለሆነ ልጥለው አውጥቼው ነው
አለችና ሶፊያ እንደ መደንገጥ ብላ በብልቃጥ ውስጥ የነበረውንም የተዘረገፈውንም መድኃኒት በአንድነት በጫማዋ ስር ጥላ እዚያው እየረገጠች ደቋቆሰቻቸው። ባላምበራስ ጥላውን የሚሞት የሆነ እንደሆነ እሱን ለመቅደም ያሰናዳችው መሳሪያ መሆኑን አልጠረጠሩም።
ጥላሁን ፈንጣጣው ከወጣለት በኋላ እንደ ጤፍ ትናንሽ የነበረው የአተር መልክ እየያዘ
ትላልቅ መሆኑና እርስ በርሱ እየተገናኘ በአካላቱ ሁሉ ከመጠፍጠፍ በቀር ትኩሳቱ በየቀኑ እየወረደ ሄዶ ወደ መደበኛ መጠኑ እየተቃረበ
መቃዠቱ ቀርቶ
የአእምሮ ባለቤት እየሆነና አእምሮውን እየያዘ አእምሮውን እየገዛ አፉ ሁሉ ስለቆሰለ እህል ጎርሶ ማላመጥ የቸግረው እንጂ የመብል አእምሮቱ በጥፍ እየተመለሰ ስለሄደ
በጠቅላላው ባልታየ ባልታወቀ መንገድ ድንገተኛ ክፉ ካልደረሰ
ለሕይወቱ በጣም አስፈርቶ ከነበረ ሁኔታ የወጣ መሆኑ
የተረጋገጠ መሰለ።
የቁስሉ ነገር ግን አይነገርም። ቁስሉ በጣም በረታበት። ያ በሙሉ አካላቱ የተዘራ ጤፍ ይመስል የነበረ ጥቃቅን ነገር አተር አተር አካክሎ ወዲያውስ በሱ በአንድ ላይ ተጋጥሞ
መግል እየያዘ ሲፈርጥ
ያን የተነፋረቀ አካላት እንኳንስ መንካት ሩቅ ሆኖ ማየቱ ያሰቅቃል።
ሶፊያ ዶክተር ስቱዋርት የጻፉትን መመሪያ ተከትላ
ጸጉሩን እስከ ቁስሉ አስጠግታ ባጭሩ ቆርጣ ፐርማንግኔት በቀጭኑ በጥብጣ ያን በጥጥ እየነከረች ገላውን ቶሎ ቶሎ እያጠበች
ሆዱ እንዳይደርቅ እዚያ የሚገኙ እንደ ፓፓያ ያሉ ፍራፍሬዎች ጭማቂና ሌላም ፈሳሽ ምግብ እየመገበች ከተኛበት ቀና ለማድረግም ሆነ መልሶ ለማስተኛት ወይም ለማገላበጥ ከአካላቱ እጅ ለሚያርፍበት የሚችል ቦታ ስላልነበረ
ባላምበራስ እየረዷት ከነምንጣፉ ማለት ምንጣፉን ከራስጌ ወይም ከጎንና ከጎን በመያዝ እያነሳችና እያስተኛች
ወይም እያገላበጠች ስታስታምመው
የሚወዱትን ማገልገል የሚሰጠው ደስታ እያበረታታት
ድካም የሚሉትን አታውቅም ነበር።
አስቸጋሪ የሆነባት ሐኪሙ በመመሪያው ላይ የጻፉትን የሚነሰነስ ዱቄት እዚያ ማግኘት ስላልቻለች የቆሰለ ገላው ከሚተኛበት ምንጣፍ ጋር ሲያያዝና
በሚገላበጥበት ጊዜ የተያያዘውን ለማስለቀቅ ሲሞክር ከሚሰቃየው ስቃይ የሚያርፍበት ዘዴ ማግኘቱ ነበር።
እኛ በባህል ሀገራችን የምናደርገው በነገራችሁ ከንቱ ላታደርጉት እንዲያው መሳቂያ ለመሆን ለምን አፌን አበላሻለሁ ብዬ ነው እንጂ እኛ እኮ ለዚህ መድኃኒት አለን
አሉ ባላምበራስ ጉደታ።
ሐኪሙ በጻፉት መመሪያ ያመለከቱት ዱቄት ቢገኝ ኖሮ ያ ስቃይ ይደርስበት እንዳልነበረ ሶፊያ እያዘነች ስትናገር፣
እንዴት ያለ መድኃኒት! እስቲ አንስቅም ይንገሩን።
ንጹህ አመድ ከሰል ወይም ሌላ የሚጎረብጥ ነገር እንዳይኖርበት ጥቅጥቅ ብሎ በተሰራውን ፊት ነፍቱ ንጹሕን አመድ በሚተኛበት ምንጣፍ በርከት አድርጎ እየነሰነሱ እየጎዘጎዙ እዚያ ማስተኛት
አሉ ባላምበራስ።
ይህማ ግሩም ነው አባባ። ታዲያ እንዲያ ሲሰቃይና እሷም እኔም ያን ያክል ስንቸገር ለምን እስከዛሬ አልተናገሩም?
አለች ሶፊያ ሐሳባቸውን ያለምንም ማመንታት ተቀብላ።
ጥላሁንም የባላምበራስን ሐሳብ ቢሰማ ያ ሐሳብ ያን ጊዜውኑ በስራ ውሎ ከሰነበተበት ስቃይ እንዳሳረፈውና የናፈቀውን እንቅልፍ እስኪጠግብ መተኛት እንዳስቻለው እጅግ ደስ ብሎት እንዲያ ደስ መሰኘቱና
እግዚአብሔር ይስጡ ብሎ የሚያመሰግን መሆኑን
አፉ ስለቆሰለ መናገር ባለመቻሉ አይኖቹን እግዚአብሔር ወደሚኖርበት ወደ ሰማይ አንስቶ እንደገና ወደ እሳቸው በመመለስና የቆሰለ ፊቱ ሊያሳየው ከሚችለው ፈገግታ ጋር ራሱን መላልሶ ላይታች በመነቅነቅ ገለጸ።
ቤት ውስጥ ያልተጠረገ አመድ ያየንበት አይናችን ታመመ የምትሉ ሰዎች ምንስ ያክል ቢቸገር አሮጌ ድመት የሚመስል አመድ ጎዝጉዛችሁ ተኙ ስላችሁ ትቀበላላችሁ ብዬ እንዴት ልጠርጥር?
አሉ ባላምበራስ።
የአሽሙር ፈገግታ ባስጌጠው ፊት ሶፊያና ጥላሁን አንዳንድ ጊዜ የኪ ባላምበራስ ቤት ሲሄዱ አመዱ ባለመጠረጉ የሚነቅፏቸውን አስታውሰው፣
ጥላሁን በምንጣፉ ላይ አመድ እየተነሰነሰበት መተኛት ከጀመረ በኋላ
የቆሰለ ሰውነቱ ከምንጣፉ ጋር መያያዝና ያን ለማላቀቅ ሲሞከር የነበረው ሲቃይ ቀረ። የቆሰለ አፉንና ጉሮሮንም በጨው ውሃ ሲታጠብና ሲጉመጠመጥ ትንሽ በትንሽ እያለ ከፈሳሽ ወደ ለስላሳ፣ ከዚያ ማናቸውንም ምግብ አላምጦ ወደ መዋጥ ደረሰ። የጥላሁን ፈንጣጣ በወጣበት ሰሞን ባሻ ነገዎት ሁሉ ከቦንጋ የላኳቸው ሶስት በቅሎችና ጫኞቻቸው ደርሰው ከሞት ቢተርፍም ድኖ ረዥም ጉዞ ለመጓዝ እስኪችል ገና ዘለግ ያለ ጊዜ ስለሚወስድና እስከዚያ በቅሎችን ሚዛን ተፈሪ ቆዩ የተባለ እንደሆነ ዝንብ ሊገላቸው ስለሚችል ወደ መጡበት ተመልሰው በሶስተኛው ሳምንት ላይ እንደገና እንዲልኳቸው ለባሻ ነገዎ ያደራ ደብዳቤ ተጽፎ ተመልሰው ሄዱ። እንዲሁም በዚያው ሰሞን አንድ ጠዋት ባላምበራስ ጉደታ ግራዝማች ጉርሜሳን ወደ ውጭ ሲሄዱ ተሰናብተው ጥላሁን ወደ ተኛበት ገብተው እንዴት እንዳደረ ከጠየቁና እንደ ልማዳቸው ካበረታቱ በኋላ ከእንግዲህ ወጣለት በቃ አሉ። ጥላሁንን ሲመለከቱ ቆይተው በደስታ የበራ ፊታቸውን ወደ ሶፊያ መለሱና ብቻ ብዙ ጊዜ መላልሼ እንደተናገርኩት በጥላ የሆነ ሰው እዚህ እንዳይደርስ እንዲያው እዚህ ትውር እንዳይል አጥብቆ መጠንቀቅ ነው። እንግዲህ ላይንም ለሌላም የሚያሰጋው ጥላ ነው።
መቼም ከኔና ከሶ በቀር እዚህ የሚደርስ የለ አባባ። ስለዚህ እኔ ምንጊዜም ሌትና ቀን ከዚህ ተለይቼ ስለማላውቅ በሽተኛችን በጥላ ምክንያት እርሶ እንደሚሉት ክፉ ነገር ቢደርስበት በኃላፊነት የሚያዙ እርሶ ብቻ መሆኑ ነው
አለች ሶፊያ ቀልዷን ትንሽ እንደመሳቅ ብላ። ኧረ ምን ትችል እግዚአብሔር ደግሞ እንዲህ ያለም የለ እንደገና አሉና ባላምበራስ ይስቁ ጀመር። ተመስገን ጌታዬ፣ እንዲህ ለቀልድና ለጨዋታ በቃህን። ወዲያው ቅጥል አድርገው ወደ ለያዩ ተናገሩ። ከዚያ ዝም ብለው ትንሽ ሲያስቡ ቆይተው በቀደም የልጄ በሽታ ፈንጣጣ መሆኑን እንደታወቀ አንቺ ወጥቶልሽ እንደሆነ ብጠይቅሽ ወጥቶልኛል ብለሽኝ ነበር። እርግጠኛ ነሽ? የልጄ ሲሉ ጥላሁንን ባገጫቸው እያመለከቱ ነው።
ያው ምስክሩ
አለች ሶፊያ ከግራ ዓይኗ በታች ወደ አንድ ትንሽ የፈንጣጣ እንጉዝ እያመለከተች።
ለመሆኑ ዛሬ ለምን አሰቡት?
መንጆርቦሊ ሰራተኞች ሰፈር የገባው በሽታ ኩፍኝ እናንተ ፈንጣጣ የምትሉት ሆኖ ተገኝቶ የልማቱ ባለቤት ከበበቃ ፈረንጆችን ለምኖ ከታዛቢዎች አምጥቶ ያልታመሙትን ሰራተኞችም ከከተማው ሕዝብ የሚፈቅደውንም ሁሉ በነፃ ያስከትባል ብሎ ግራዝማች ጉርሜሳ ልጆቹን ሊያስከትብ ሲወስድ ስለነገረኝ ምናልባት ይወጣልሽ ለመሆኑ ትንሽም ቢሆን ትጠራጠሪ እንደሆነ ብትከተቢ አይከፋም ብዬ ነው። የፈረንጁ ክትባት እንደኛው እንዳበሻው ክትባት አያስቸግርም፣ ደህና ነው።
ደግሞ የአበሻ ክትባት የሚባል አለ? እንዴት ያለ ነው?
የአበሻ ክትባት አታውቂም? የአበሻ ክትባት እንደ ፈረንጁ መርፌ አይደለም። ፈንጣጣ ከወጣበት ሰው ላይ ከቁስሉ ትንሽ ይወሰድና ያልወጣበት ሰው ትከሻ ወይም ታፋ ተበቶ እዚያ ይቀበራል። ወዲያው ያ ተበቶ የበሽተኛው ቁስል የተቀበረበት የጤነኛ ሰው አካል አካባቢ ትንሽ ይቆስልና ይድናል። ይህ ነው የጥንቱ የአበሻ ክትባት የሚባለው።
የአበሻ ክትባት የሚሉት ነገር መኖሩን ገና ዛሬ መስማቴ ነው። ፈንጣጣ ይወጣልሽ ለመሆኑ ትጠራጠሪያለሽ ወይ ላሉት በፍጹም አልጠራጠርም፣ ወጥቶልኛል። ለመሆኑ እኒያ ታመው ያየናቸው ሰዎች ሁሉም በበጎ ሆነው ይሆን?
አለች ሶፊያ ትንሽ ዝም ብላ ቆይታ። ያ ይቃዥ የነበረውና ስለመሸ ሳናየው የመጣን አንድ በሽተኛ እንዲሁም ኋላ ከታከሙት አንዱ ጭምር በጠቅላላው ሶስት ሞተዋል። ያውም እኛ ለጉብኝት የሄድን ዕለት ባለቤቱ ሁለት ልጆች ሞቱብኝ ብሎ ከነገረን ሌላ ነው። ሌሎች ድነው የወጡም ገና በማገገም ላይ ያሉም አሉ ብሎ ባለቤቱ ነገረኝ አለኝ ግራዝማች።
አይ ያ ይቃዥ የነበረው ሞተ
አለች ሶፊያ ደንግጣ። ጥላሁንም አፉ ገና እንደቆሰለ ስለነበረ መናገር ባይችልም አይኖቹን ለበስ አድርጎ ራሱን ግራ ቀኝ ሲወዘውዝ ማዘኑ ይታይ ነበር። እሱስ እንኳን ሞተ፣ የመቼም በሱ ሞት በጣም ነው ደስ ያለኝ አሉ ባላምበራስ። የሚሉትን ከፊታቸው ማየት እንደሚችሉ መጀመሪያ ሶፊያን ከዚያ ጥላሁንን ኋላ እንደገና ሶፊያን እያለዋወጡ እየተመለከቱ
ምን ነው አባባ፣ ዛሬ ከእርሱ አፍ ይወጣል ብዬ የማልጠብቀውን ነገር ሲናገሩ ሰማሁ
አለች ሶፊያ ገርሟት አፏን በሁለት እጆቿ ይዛ። ጥላሁንም እንዲሁ በመገረም አይኖቹን ፍጥጥ አድርጎ ያያቸው ጀመር። ወየው ጉድ! ደሞ መገደላችን ቢቀር እግዚአብሔር ሲገድልልን ደስ መሰኘታችን ይቅር። ይህማ ምስጋና ቢስ መሆን ነው።
እንዴት? ምን ማለት ነው?
የነፍስ ግዳይ ምስጢር የሚያውቅ ሰው ካልተገደለ ስለሚያስገድል በግድ መገደል አለበት። ስለዚህ እኛ ልንገድለው የሚገባንን እግዚአብሔር ሲገድልልን ደስ ብሎ ማመስገን አይገባንም አሉ ባላምበራስ። አይኖቻቸውን ፍጥጥ አድርገው ሶፊያንም ጥላሁንንም በየተራ ሶፊያና ጥላሁን ዝም ብለው እርስ በርሳቸው ከተያዩ በኋላ ለጊዜው መልስ ባይኖራቸውም በባላምባራስ ሐሳብ የማይስማሙ መሆናቸውን ራሳቸውን ግራ ቀኝ በዝግታ በመወዝወዝ ገለጹ። ብቻ የዚያ ሚስጥር አዋቂ የሚያውቀው ሚስጥር ሳያወጣ መሞት ተገቢ መሆን አለመሆኑን መፍረድ ለሕሊናቸው አስቸጋሪ ቢሆንም ልባቸው ሙሉ ረፍትን ሙሉ ጸጥታን የሰጠ መሆኑ አይጠረጠርም። የዚያን ሰው መሞት ከሰሙ በኋላ ለጊዜው የነበረባቸውን ችግር ያለፉ ፍጹም ነፃ የሆኑ መስሎ ተሰማቸው።
ጥላሁን በአንድ ወር ከ15 ቀኑ ከበሽታው ድኖ ሲነሳ መልኩ ፍጹም ተለውጦ ሌላ ሰው ሆነ። ፈንጣጣው የተነጣጠለ ለየብቻ ወጥቶበት በነበረው አንዳንድ ጉድጓድ ትቶ ብዙ እየተነባበረ በረዥሙ እየተነባበረ ወጥቶበት በነበረው ረዣዥም አንጉስ ትቶ በዚያ ላይ አመድ የመጎዝጎዝ ብልሃት ከመገኘቱ በፊት ቶሎ ቶሎ በተገላበጠ ቁጥር የቆሰለ ሰውነቱ ከተያያዘበት ምንጣፍ ሲላቀቅ ስቃዩ እንዳይበዛ አንድ ጊዜ በተኛበት ብዙ ጊዜ ይቆይ ስለነበረና ረዥም ጊዜ ተኝቶ ይቆይበት የነበረው ከግራ ቀኝ ጆሮዎቹ በላይና በኋላም ራሱ በጣም ቆስሎ ስለነበረ
ቁስሉ ሲድን እዚያ ቆስሎ በነበረውና በተለመጠው ቦታ አንድ ጥቁር የሌለበት ነጭ ብቻ ጠጉር አብቅሎ እንዲሁ በጠቅላላው ሲያዩት ከቁመናውና ሲስቅ ከጥርሱ በቀር እንኳንስ ጥላሁን ነው ጥላሁንን ይመስላል የሚያሰኝ ምንም አልቀረም። ድሮ የሚያውቀው ሰው ከበሽታው ድኖ ከተነሳ በኋላ ቢያየው እንኳንስ እሱ ጥላሁን ነው ሊል ጥላሁን ራሱ እኔ ጥላሁን ነኝ ብሎ ምሎ ቢነግረው ማመኑ ያስቸግረዋል።
ጥላሁን ትኩሳት ወርዶ መቃዠቱን ሲተውና
እንደ ባላምበራስ አባባል ጥላ የሚያሰጋበት ጊዜ ካለፈ በኋላ ግራዝማች ጉርሜሳ ከሄዱበት ሲመለሱ በሚተኛበት ቤት እየገቡ ከሱና ከሶፊያ ጋር መጫወት ለምደው ስለነበርና
ስለወደዷቸው መሄጃቸው ሲደርስ አዘኑ። ሶፊያና ጥላሁን ሚዛን ተፈሪ በገቡ በሁለተኛው ወር መጨረሻ ላይ
አሻ ነገዎት ሁሉ አደራ እንደተባሉት ሶስት በቅሎች ከጫኞቻቸው ጋር ስለላኩላቸው ግራዝማች ጉርሜሳን ስለመስተንግዷቸውና ስለ ደግነታቸው ምስጋናቸውንም
እውነተኛ አድናቆታቸውንም ገልጸው ተሰናብቷቸው
ባላምባራስ ጉደታ ጭምር ወደ ቦንጋ ገፋ ሄዱ።
ጥላሁንና ሶፊያ እንዳንድ ሩቅ የሚያቀርብ መነጽር ስለነበራቸው
አንዱን ለራሳቸው አስቀርተው ሁለተኛውን ለመታሰቢያቸው ግራዝማች እንዲቀበሏቸው ቢለምኗቸውም አልቀበልም ብለው በባላምባራስ አማላጅነት ጭምር በግድ አስቸግረው ሰጥቷቸው ሄዱ።
ባላምባራስንም ከሚዛን ተፈሪ እንዲመለሱ አጥብቀው ለምኗቸው ነበር።
ነገር ግን ባላምባራስ ለነሱ ሲሉም ባይሆን ቦንጋ ድረስ መሄዳቸው የማይቀር መሆኑን ሲነግሯቸው እንዲሁም ደስ አላቸው። ከቦንጋ በኋላ ወደምትሄዱበት በደህና መሸኘታችሁን ማወቁ ለልቤ ረፍት የሚሰጠውም ከመሆኑም ሌላ እዚያ ካለው ወንድሜ ከባሻ ነገዎ ጋር ተገናኝቶ ወደፊት እንዳንራራቅ እንድንጠያየቅ አድርጎ መመለሱ አሁን ባይሆን ሌላ ጊዜ የማልቀርበት አደገኛው ነገር ነው። እንዲህ ካለ በችግር ጊዜ ሲጠሩት አቤት አለሁልህ ከሚል ወገን ወንድም መራራቅ አይገባም።
ጥላሁንና ሶፊያ ሚዛን ተፈሪን ሲለቁ
የሚዛን ተፈሪ ስሞቻቸውንም እዚያው በተፈጠሩበት ትቷቸው ሄዱ።
ቦንጋ የወንድየው ስም አዳነ በድሉ፣ የሴትየዋ ጥሩነሽ መርሻ ሆነው ነበር።
ነገር ግን ወደ ጋሞ ጎፋ የሚወስዱ ሸኞች ቶሎ ተገኝተው ከቦንጋ በሶስተኛው ቀን ስለተነሱ አዲሶቹ ስሞቻቸው ብዙ አላገለገሏቸውም። በዚህም ምክንያት አንድ ቀን ከአዲስ አበባ ከወጡ ጀምሮ ተመልሰው እስኪገቡ የለዋወጧቸውን ስሞች ሲቆጥሩ የቦንጋዎቹ ጠፍቷቸው ከብዙ ቀን በኋላ በሶፊያ ቦርሳ ውስጥ በብጣሽ ወረቀት ላይ ተገኙ። እኔ መቼም እግዚአብሔር እስክጠራኝ የምቆይበትን ታውቃላችሁ። የእናንተው ግን ገና አይታወቅም። ስለዚህ እንዲህ ዙራችሁ ከምታርፉበት ቦታ ሁሉንም ጻፉልኝ። እንግዲህ አይዟችሁ፣ በርቱ፣ ደጎች ናችሁና ምንም አትሆኑ። እግዚአብሔር ለወዳጆቹ ክፉ ነገር፣ ችግር፣ ፈተና መኖራቸውን እንዲያውቁ ያሳያችኋል እንጂ በክፉ ነገር፣ በችግር፣ በፈተና ውስጥ እንዲኖሩ አይቷቸውም። ደግሞ ሌላ ነገር ልንገራችሁ። ቅዱስ ጊዮርጊስ የልዳን ድራጎን እንደገደለ እናንተ ሁለት ልጆች በእግዚአብሔር ኃይል ያን አውሬ ያን የኪ ድራጎን ገድላችሁ የዚያን አገር ሕዝብ ነፃ ማድረጋችሁ ይህ ታምር ስማችሁን በመሬት ነፍሳችሁን በሰማይ ቤት ለዘላለም አስከብሮ የሚያኖር ነውና አሁን እንዳልኩት እግዚአብሔር ለችግር አይቷችሁም እንጂ የምትቸገሩ ቢሆን እንኳን ችግራችሁን ለዚያ ስማችሁ በመሬት ነፍሳችሁ በሰማይ ቤት ለሚያገኙት ዘላለማዊ ክብር እንደምትከፍሉት እጅግ ዝቅተኛ ዋጋ መቁጠር ይገባችኋል። ለዚያ ክብር ምንም ያክል ምንም አይነት ዋጋ ቢከፈል አይከብድም። እንግዲህ እግዚአብሔር ቀኙን ይምራችሁ
አሉ ባላምባራስ ጉደታ ሲለያዩ።
ያን ጊዜ ባላምባራስ ሁለት ወዳጆች ብቻ ሳይሆኑ ሰው ሁሉ ትቷቸው በዚህች መሬት ብቻቸውን የቀሩ መስሎ ተሰማቸው።
እኛም
አለ ጥላሁን። ባላምባራስ የተናገሩት በልቡ ያስነሳው ሽብር በፊቱ እንዳይታይበት ወደኋላ እየተመለከተ፣
እኛም እንዲህ ዟዙሮ ማረፊያችን እርስዎ ወደ መከሩን አዲስ አበባ እንዲሆን ወስነናል። አዲስ አበባ አዲስ ከተማ የሚባል የሰው ጫካ እንኳንስ የተሸሸገ አብሮ እዚያ የገባ ጓደኛ አንድ ጊዜ ካይን ካመለጠ ተፈላልጎ የማይገኝበት ቦታ ስላለ እዚያ ለማረፍ ነውና ተመካክረን ይወሰን። እዚያ እንደደረስን መኖሪያችንን አሰናድተን እንጽፍልዎታለን።
ሶፊያ ከባላምባራስ በሞት እንደተለየች ኡኦ ብላ ለቀሰች። ምዕራፍ 34 አቃቤ ወንጀል። አዲስ አበባ በከፍተኛ ፍርድ ቤት አካባቢ ማለት በዳኞች በጠበቆችና በአስተዳደሩ ሰራተኞች ዘንድ አቃቤ ወንጀል የሚባል ስም ወጥቶላቸው በዚያ ስም የታወቁ አንድ አቃቢ ሕግ ነበሩ። እኒያ ሰው ከአቃቢያነ ሕጉ መካከል በሕግ ዕውቀታቸውም ሆነ በአንደበታቸው ትባት እንኳንስ የሚበልጣቸው የሚያክሏቸው ቢኖሩ እጅግ ጥቂት ይሆናሉ እየተባለ በሰፊው ይወራላቸው ነበር። እውነትም የሕጉን ንባብ ከነምዕራፉ ከነአንቀጹና ከነንዑስ አንቀጹ እንደ አቡነ ዘበሰማያት አፋቸው ለምዶት አንድ ጊዜ ከጀመሩት ሳያስቡ ይደግሙታል። ከዚያም ይልቅ የሰሚን ሐሳብ የመማረክና የማስረዳት ስጦታ የነበራቸው ሰው መሆናቸው እርግጥ ነው። ነገር ግን ያን የሕግ ዕውቀትና ያን የማስረዳት ስጦታ ከበጎ ይልቅ ለክፉ ስራ ማዋል የሚመርጡ ናቸው እየተባለ ከሚያደንቋቸውና ከሚያመሰግኗቸው የሚንቋቸውና የሚረግሟቸው እጅግ ይበዙ ነበር። የአቃቤ ወንጀሉ አስተሳሰብና አሰራር የተመሰረተባቸው ሶስት አበይት ነገሮች ወይም ስሜቶች የነበሯቸው ይመስላል። ከነዚህ ስሜቶች የመጀመሪያው መንግስትና ሕዝብ የተለያዩ ዓላማዎች ያሏቸው ሁለት ፊት ለፊት የተሰለፉ ተጻራሪ ክፍሎች እንጂ መንግስት የሕዝብን የስጋና የመንፈስ ፍላጎቶች እንዲፈጽም ሕዝብ ራሱ እንደሚስማማው አድርጎ የሚያቋቁመው የሕዝብ መሳሪያ እንደሆነ አድርገው የማይመለከቱ መሆናቸው ነው። ዘመዶች ወይም ወዳጆች ነን የሚሉ ሰዎች ሕዝብ ሲያማርራቸውና ሲነቅፋቸው ሰምተው በመቆርቆር የነገሯቸው እንደሆነ
የመንግስትን ጥቅም አጉድለሃል ተብዬ አልወቀስ አልከሰስ እንጂ እኔ ሕዝብ የሚለውን ቢል በያፉ እየከካ ቢያቦካ ምን ቸገረኝ፣ ከዚህች አልቆጥረውም
ይላሉ። ክንዳቸውን አንስተው የጠቋሚና የአውራጣት ጥፍሮቻቸውን በአንድ ላይ ያፏጩና
ከሁለቱ አንዱን መምረጥ ነው እንጂ በአንድ ላይ መንታ መንገድ ይዞ መሄድ አይቻልም። ወይ ለወንጀለኞች እየተገዙ እንደሚቆሙት ጠበቆች አንድየውን አስታውቆ የተነሱ መሆን፣ ያለዚያ የመንግስት አቃቢ ሕግና ዳኛ ሆኖ የመንግስት ደሞዝ እየበሉ ለወንጀለኞች ሲከላከሉ መገኘት በአንድ ጊዜ መንታ መንገድ ይዞ እንደመሄድ ያለ ነው። ከሱ የተለየ አይደለም
ይላሉ። ትልቅም ይሁን ትንሽ ጥፋት አጥፍቶ ወይም በጥፋቱ ተጠርጥሮ እየተያዘ የሚታሰረውና የሚቀጣው በበዛ መጠን የመንግስቱ ጥቅም የበለጠ የሚጠበቅ ይመስላቸዋል። የወንጀል ስራ ፈጽሟል ተብለው ወይም በወንጀል ተጠርጥረው ፖሊስ የያዛቸው ሰዎች ጉዳያቸው እዚያው በፖሊስ መርማሪዎች ተጣርቶ ንጹሖች ሆነው በመገኘታቸው የተለቀቁ እንደሆን ያን ሰምተው ከፖሊሶች ጋር ያልተጣሉበት ጊዜ አይገኝም። ወይም ፖሊሶቹ ጉዳያቸውን አጣርተው የሚያስከስስ መሆኑን ሲገምቱ ለአቃቢ ሕጉ ጽሕፈት ቤት ያስተላለፉላቸው እስረኞች ወደሳቸው ሲመሩ በእኒያ እስረኞች ላይ የሞት ያለዚያም የእድሜ ልክ እስራት ቢያንስ ቢያንስ ግን ከ10 ዓመት የማያንስ እስራት የማይፈርድ ዳኛ ቢኖር የመንግስትን ጥቅም የማይጠብቅ ከመሆኑም በላይ የወንጀልን ስራ ለማደፋፈር ታጥቆ የቆመና በዳኝነት ወንበር ሊቀመጥ የማይገባው አድርገው ለበላይ ባለስልጣን ያመለከቱበት አይገኝም።
ሁለተኛው ያስተሳሰባቸውና የአሰራራቸው መሰረት ስጋት ወይም በራሳቸው ችሎታ እምነት ማጣት ይመስላል። አቃቤ ወንጀሉ ከትምህርት ቤት በሕግ ተመርቀው እንደወጡ ፍርድ ሚኒስቴር ውስጥ ከተቀመጡበት ጊዜ ጀምሮ ዋናው አቃቤ ሕግ ጽሕፈት ቤት የወንጀል ጉዳይ ተከታታይ ሆነው ከመስራት በቀር ሌላ ስራ ይዘው አያውቁም። ሌላ ስራ ያለም አይመስላቸውም። ስለዚህ እያንዳንዱን የወንጀል ስራ ገና በሐሳብ ደረጃ እንዳለ ገና ሲጸነስ ጀምሮ በግብር እስከሚፈጸምበት ጊዜ ድረስ እየተከታተሉ ሲያጠኑትና ሲመረምሩት እንደየአይነቱ ልባቸውን ከተራ ደስታ እስከ ሲቃ ይሰማዋል።
የወንጀል ጉዳይ መከታተል ከመጠን ያለፈ ከመውደዳቸውም በላይ ወንጀለኛ ጠፍቶ ወንጀል ያልተሰራ እንደሆነ ስራ የሚያጡ እንጀራ ሳይበሉ የሚያድሩ እየመሰላቸው ወንጀል እየተጠረጠሩ ከሚያዙት መካከል ንጹሖች የሆኑትን በምርመራ አጣርተው ከሚለቋቸው ፖሊሶችና ፈርደው ነፃ ከሚያደርጓቸው ዳኞች ጋር ሁልጊዜ እንደተጣሉ ናቸው።
ሌላው ሶስተኛው የአስተሳሰባቸውና የአሰራራቸው መሰረት ምንጊዜም ቢሆን በቁም ነገር ይሁን በጨዋታ መሸነፍን የማይቀበሉ፣ መሸነፍን ጉሮሯቸው የማይውጥላቸው መሆናቸው ነው።
በክርክር መሸነፍን በጦር ሜዳ ድል እንደተመቱ፣ የሰው ሐሳብ መቀበልን ገንዘብ እንደተመጸወቱ ቆጥረውት ውርደት ሆኖ ይሰማቸውና ጠባያቸው ይከፋል። በፍርድ ቤት የወንጀል ጉዳይ ይዘው ቀርበው እሳቸው ካልረቱና ተከሳሹን ካላስቀመጡ የጡረታቸውን የተከሳሽ ጠበቃና የረዱትን ዳኞች ልክ እንደ ጠላቶቻቸው ይጣሏቸዋል።
ለብዙ ጊዜ ማነጋገሩ እንኳ ይከብዳቸዋል።
ረድተው ሰው ሲያስቀጡ ብቻ ደስ ይላቸውና ከሁሉም ጋር ሳቅ ጨዋታ ያምራቸዋል።
የደስታቸው መጠን ከፍ ወይም ዝቅ የሚለውም እንደ ቅጣቱ መክበድና መቅለል ነው። እንግዲህ ይህ ሁሉ ባንድ ላይ ተደምሮና በዚያ ላይ ሕግን ለሰው መጠበቂያ ሳይሆን ለሰው መወንጀያና ማስቀጫ መሳሪያ እንዲሆን የታቀደ አድርገው ቆጥረው
በዚያ መንፈስ የሚያስቡና ምንጊዜም ለዚህ ዓላማ ብቻ የሚሰሩ መስለው መታየታቸው
በአንድ ላይ ተጠቃሎ ይመስላል
ከጓደኞቻቸው ከአቃቢያነ ሕጉ ለይቶ እሳቸውን አቃቤ ወንጀል የሚያስብል ስም ያሰጣቸው።
አቃቤ ወንጀሉ በወንጀል ለሚከሰሱ ሰዎች ጥብቅና የሚቆሙትን ሁሉ እንደ ወንጀለኞች እንደራሳቸው፣
በወንጀል ለተከሰሱ ሰዎች የሚፈርዱትን ዳኞች ሁሉ ከወንጀለኞችና ከጠበቆቻቸው ጋር የወንጀልን ስራ ለማደፋፈርና ለማስፋፋት እንደሚያሰሩ ለመንግስት ጠላቶች የሚቆጥሩ መሆናቸው
በሁሉም ዘንድ የታወቀ ስለሆነ
ዳኞቹም ሆኑ ጠበቆች ከበላይ ባለስልጣኖች ጋር እንዳያጣሏቸው አጥብቆ ይፈሯቸዋል። እሳቸው በያዙት የወንጀል ጉዳይ ለተከሳሽ ጠበቃ ሆኖ መከራከር ወይም በዳኝነት ተቀምጦ መፍረድ ግዴታ ካልሆነ የሚፈቅድ የለም። ይህም በጠቅላላ አነጋገር በስራ ጓደኞቹና በስራ ምክንያት በሚገናኛቸው ሰዎች ዘንድ የተጠላ ሰራተኛ
እንዲያው መጠላቱ ብቻ ለስራውና ለበላይ ባለስልጣን ታማኝ ለመሆን አይነተኛ ምስክር ሆኖ
በባለስልጣኖች ዘንድ የሚያስወድደው መሆኑ የተለመደ ነው። ታዲያ ምናልባት በዚያ ጠቅላላ ልማድ ምክንያት ይሁን ወይም ስሜታቸውንና እምነታቸውን በመረዳት አቃቤ ወንጀል የሚባል ቅጽል የተሰጣቸውን አቃቤ ሕግ የሥራ ጓደኞቻቸውና በስራ የሚያገኟቸውን ሰዎች ሁሉ የሚጠሏቸውን ያክል ያለቆቻቸው ይወዷቸዋል። በዚህ ምክንያት በጠቅላይ ግዛቶች በተቋቋሙት የአቃቢያን ሕግና የፖሊስ ጽሕፈት ቤቶች
ወንጀል ነክ በሆነ ጉዳይ ችግር ሲፈጠር
ወይም አዳዲስ ስነ ስርዓቶች ለማለማመድ ከአዲስ አበባ እምነት የሚጣልበት ሰው መላክ አስፈላጊ ሆኖ ሲገኝ ብዙ ጊዜ የሚላኩ አቃቤ ወንጀሉ ናቸው። እሳቸውም እንዲህ እንዲህ ባሉ ስራዎች እየታዘዙ ወደ ጠቅላይ ግዛቶች መምጣትን አፍ አውጥተው አይናገሩት እንጂ ልባቸው በጣም የሚወድበት የሚናፍቅበት አንዳንድ ምክንያቶች አሉ። ከሁሉ አስቀድሞ በችሎታችሁና በታማኝነታችሁ ተመረጣችሁ መባሉ ትልቅ ነገር ነው።
አንዳንድ ጊዜ ሚኒስተሩ ጠርተው ልክ እንደ ጓደኛ እፊታቸው አስቀምጠው ሲጋራ ሰጥተው ራሳቸው ክብሪት ጭረው ያቀጣጥሉና
ይህ አሁን የምትሄዱበት ጉዳይ እጅግ ከፍተኛ፣ እዚህ አስቸኳይ ስራ ባይገጥመን እኛ ራሳችን ለመሄድ አስበንበት የነበረ አብይ ጉዳይ ነው። ስለዚህ አንተም በእኛ ፈንታ መላካችን በችሎታና በታማኝነትህ ሙሉ እምነት ስላለን ነው
ሲሉ እንዲህ ያለ ምስክርነት ከሚኒስትሩ አፍ መስማቱ ብቻ ልብን በደስታ የሚያሞቅ እንደ ትልቅ ሹመት እንደ ትልቅ ሽልማት የሚቆጠር ነው።
ከዚያ ቀጥሎ መልእክትን ፈጽሞ እስኪመለሱ እዚያ ከሚያቆየው መስተንግዶና ሌላ ሌላ ነገር በላይ የሚገኘው ልዩ የቀን አበል የሚናቅ አይደለም። ሶስተኛ ከሚኒስትሩ ተልኮ በሚኒስትሩ ስም ሚኒስትሩን አክሎ መስሎ ከአዲስ አበባ ወደ ጠቅላይ ግዛት መሄድ እዚያ ደርሶ እስኪመለሱ ሚኒስትር እንደመሆን ያለ ነው።
አዲሱ የኢትዮጵያ የወንጀለኛ መቅጫ ሕግና በሱ መሰረት የተሰናዳው የፍርድ ስነ ስርዓት ታውጀው ከወጡ በኋላ
እነሱን በክፍላተ ሀገሩ ሁሉ በወንጀል ምርመራ ከተሰማሩት ፖሊሶችና አቃቢያነ ሕግ ጋር ማስተዋወቅ
አስፈላጊ ስለነበር
ለዚህ ስራ በምዕራብ በደቡብና በምስራቅ ኢትዮጵያ ላሉ 8 ክፍላተ ሀገራት 8 አቃቢያነ ሕግና ሌሎች ሕግ አዋቂዎች ሲመደቡ ለስድስቱ የሰሜን ኢትዮጵያ ክፍላተ ሀገራት አቃቢ ወንጀሉ ብቻ በመመደባቸው እሳቸው የተደሰቱትን ያክል በፍርድ ሚኒስቴር አካባቢ ያሉትን ሁሉ ገረማቸው። ይህ እንግዲህ አቃቢ ወንጀሉ በፍርድ ሚኒስቴር ባለስልጣኖች ዘንድ እንደ 6 አቃቢያነ ሕግ ይቆጠራሉ ማለት ነው።
ባለቆች ዘንድ
በከፍተኛ ባለስልጣኖች ዘንድ እንዲህ ያለ ግምት ማግኘት እንዴት የሚያኮራ፣ እንዴት እረፍትና እንቅልፍ አሳጥቶ ቀንና ሌሊት የሚያሰራ ነው። አቃቤ ወንጀሉ የክፍላተ ሀገር ተልኳቸውን እጅግ በጋለ የሥራ መንፈስ
በሸዋ ጀምረው
ከዚያ በወሎ፣ በትግሬ፣ በኤርትራ፣ በበጌ ምድርና በጎጃም አድርገው አዲስ አበባ እስኪመለሱ 9 ወራት ያክል ወሰደባቸው። 9 ወራት የወንጀለኛ መቅጫውን ሕግና በሱ ላይ የተመሰረተውን የፍርድ ስነ ስርዓት ብቻ ሳይሆን በወንጀል ጉዳይ የፖሊሶችና የአቃቢያን ሕግ አቋቁመው ምን መሆን እንዳለበት የራሳቸውን አስተሳሰብ የራሳቸውን ፍልስፍና ጭምር ለማስተዋወቅ የሚያበቃ ጊዜ ነበር። መቼም የራሳቸውን አስተሳሰብ ወይም ፍልስፍና አለቆቻቸው የበላይ ባለስልጣኖች በጽሑፍ አይግለጹት ወይም ሕግ አድርጎ አይስጡት እንጂ ወደው እንደተቀበሉት ለሳቸው በሚያሳዩት አክብሮትና ልዩ አስተያየት ይታወቃል። ስለዚህ በዞሩባቸው 6 ክፍላተ ሀገር ሁሉ መመሪያ ሆኖ እንዲሰራበት በጽሑፍ አድርጎ ባይሰጡትም በምክር ደረጃ በቃል ለአቃቢያን ሕግ ሆነ ለፖሊሶች ደህና አድርጎ አስረድተው ለማሳመናቸው እርግጠኛ ሆነው ተመለሱ።
አቃቢ ወንጀሉ ከዚያ በፊት ብዙ ጊዜ ወደ ክፍላተ ሀገር የመጡ ቢሆንም ከአዲስ አበባ በአንድ ጊዜ ያን ያክል ወጥተው ቆይተው ስለሚያውቁ ሲመለሱ ከመስሪያ ቤታቸው አንዳንዶቹ ወደ ሌላ ተዛውረው አዲሶቹ ገብተው እሳቸው ከሚያዘወትሯቸው ከጠቅላይ ፍርድ ቤትና ከከፍተኛ ፍርድ ቤት እንኳ አንዳንድ ዳኞች ወደ ሌላ ተዘዋውረው
እነሱ ፈንታ ሌሎች ተሹመው
በጠቅላላው ብዙ ነገር ተለዋውጦ አገኙትና ሁሉንም እስኪለማመዱት ትንሽ እንግድነት ሳይሰማቸው አልቀረም።
ከዚያ ስለተልኳቸው ያሰናዱትን መግለጫ ለዋናው አቃቤ ሕግ ካቀረቡ በኋላ የ10 ቀን እረፍት ተቀብለው አርፈው ሰንብተው
መደበኛ ስራቸውን እንደጀመሩ አንድ ቀን ጧት የዋናው አቃቤ ሕግ ልዩ ጸሐፊ ጠርተው አንድ በከፍተኛ ደረጃ የታሰበበት የወንጀል ጉዳይ መኖሩና
እሳቸው ጠቅላላ ማህደሩን ተቀብለው በጥንቃቄ አጥንተው የተፈለገ ውጤት እንዲያገኝ የተቻላቸውን ያክል እንዲጥሩ መታዘዙን ነገሯቸው።
ክስ ተመስርቶበታል ወይስ ገና የሚመሰረትበት ነው?
ያሉ አቃቤ ወንጀሉ። ክስ ከፍተኛ ፍርድ ቤት አንደኛ ችሎት ተመስርቶ ተቀምጧል። ዝርዝሩን አቶ ባልቻ ወንዳፍራሽ ይነግሮታል።
ክሱን መጀመሪያ የመሰረተው ማን ኖሯል? አቶ ባልቻ ነው?
አዎ አቶ ባልቻ ናቸው። ብቻ በጣም የታሰበበት ጉዳይ ስለሆነ ዋናው አቃቤ ሕግ የእርስዎን መመለስ ሲሰሙ ወደ እርስዎ እንዲተላለፍ አዘዙ።
አቶ ባልቻ ወንዳፍራሽ በችሎታቸው ከሚመሰገኑት አቃቢያን ሕግ አንዱ ናቸው።
ለዚህ አቃቤ ወንጀሉ አቶ ባልቻ የጀመሩት ጉዳይ በጣም የሚያሳስብ በመሆኑ ወደ እሳቸው እንዲተላለፍ መታዘዙ ሲነግራቸው የደስታ ሙቀት በሰራ አካላታቸው ሲሰራጭ ተሰማቸውና ለአጭር ጊዜ አንገታቸውን ደፍተው ዝም ብለው ቆዩ። ከዚያ ያ ለጊዜው በአካላታቸው የተሰራጨው የደስታ ሙቀት በረድ እያለ ሄዶ አእምሯቸው በትክክል ማሰብ ሲጀምር እንዲያ አንገታቸውን እንደደፉ ሲያስቡ ቆዩና
ከፍተኛ ፍርድ ቤት ወደ አንደኛ የወንጀል ችሎት ተመርቷል ነው ያልከኝ?
አሉ አቃቤ ወንጀሉ አንገታቸውን ከደፉበት አቅንተው።
አዎ አንደኛ የወንጀል ችሎት አሁንም አቶ ባልቻ ያስረዱታል። ትዕዛዙ ለእሳቸውም ተላልፏል።
ጉዳዩ ይህን ያክል የሚያሳስብ ከሆነ ከአንደኛ ችሎት ወደ ሶስተኛ እንዲተላለፍ ማድረግ የሚቻል ይመስላል። እንዲህ ለማድረግ ቢቻል በጣም በወደድኩ አቶ ብርሃነ። ምክንያቱም በሶስተኛ የሚያስችሉትን ዳኞች ሁሉንም ስለማውቃቸው ነው። አንደኛ ችሎት ሰብሳቢ ሆኖ የሚያስችለውን ዳኛ አሁን ከወጣሁ እንዲሁ በሩቅ አየሁትና እናውቀዋለን የሚሉ ሰዎች ስለሱ አንዳንድ ነገር ነገሩኝ እንጂ ጭራሽ አላውቀውም። ለእኔ አዲስ ነው።
አቶ አንተነህ ተስፋዬ አዲስ እኮ አይደሉም። ከተሾሙ ቢያንስ ቢያንስ 6 ወር ሳይሆናቸው አይቀርም። ከዚያ በፊትም የፕሬዝዳንቱ የቅርብ ረዳት ሆነው አገልግለዋል፣ ቆይተዋል። ደግሞ ጥሩ ዳኛ ናቸው ይባላል።
ምናልባት እንዳልከው ጥሩ ዳኛ ይሆናል። እኔ አላውቀውም። ብቻ ብዙ ጊዜ ሰው በወንጀል ችሎት ጥሩ ዳኛ ነው የሚለው በወንጀል የተከሰሱትን የሚረዳ ሲሆን ነው
አሉ አቃቤ ወንጀሉ እንደ መሳቅ ብለው።
ከተሾመ 6 ወር ይሆናል ስላልከው እኔ ውጭ የቆየው 9 ወር ተኩል ስለሆነ እኔ ከሄድኩ የተሾመ ነው። ስለዚህ አላውቀውም።
በችሎታውም ሆነ በጠባያቸው ብዙ ሰው ያመሰግናቸዋል።
እንጃ ይሆናል። እኔ ግን
አሉና አቃቤ ወንጀሉ ዓይኖቻቸውን ሳያረግቡ ጣሪያው ላይ ተክለው እንደ መሳቅ አሉ።
ለእርሶ ምን መሰሎ?
አሉ ልዩ ጸሐፊው። አቃቤ ወንጀሉ የሚቀጥሉ መስሏቸው ቢጠብቁ ሳቅ እንዳሉ ዓይኖቻቸውን ጣሪያው ላይ ተክለው ዝም ሲሉ ጊዜ
ለእኔማ ገና ሳንተዋወቅ ምን ይመስለኛል፣ 2 ይሁን 3 ቀን ያህል እኮ ነው እንዲያ በሩቁ ሲያልፍ ያየሁት። ብቻ ከሩቅ ሳየው የራስ ጠጉሩ ከግራ ቀኝ ጆሮዎቹ በላይና በኋላ ከማጅራቱ በላይ በሰፋፊው ነጭ፣ ሌላው ጥቁር ሆኖ ሁሉንም በአንድ ላይ ሲያዩት ከዥጉርጉር የበግ ሌጦ የተሰፋ ቆብ የደፋ እንጂ እውነተኛ የራስ ጠጉር አይመስልም። በዚያ ላይ ፊቱ ከተሸፋፈነበት ጭገሬ የተረፈው ምን እንደሆነ አላውቅም፣ ጠባሳ ብቻ ነው።
ታዲያ ያን ለመሸፋፈን ይሁን ወይም አይኑ ብርሃን ይፈራ እንደሆነ አላውቅም፣ ጥቁር መነጽር አድርጎ ይህን ሁሉ በአንድ ላይ ሲያዩት ያስፈራል
ሲሉ አቃቤ ወንጀሉ በገዛ ያልታረመና ተራ ቀልዳቸው እየሳቁ፣ ልዩ ጸሐፊውም ወሬው ይህን ያክል የሚያስቅ ሆኖ ሳይሆን ለማሳቅ ብለው ያወሩትን ሰው ላለማሳፈር አብሯቸው ትንሽ እንደመሳቅ አሉና፣
አይ እኔ እንኳ የተናገርኩት ስለ ሕግ ችሎታቸውና ስለ ጠባያቸው ነው። ብቻ በመልክም እንዳሉት ቀርበው ባያዩአቸው ይሆናል እንጂ መልከ ክፉ አይደሉም እኮ።
አዎ ቀርቤ አላየሁትም አልኩ እኮ።
ወዲያውስ ምን መሰለ ስላልከኝ ነው እንጂ እኔ መልኩ አማረ ክፉ ምን ያደርግልኛል? እኔ የምፈልገው መልኩ ይመር ይክፋ ከአቃቢ ሕግ ጋር ተግባብቶ የሚሰራ፣ አንድ ጉዳይ በአቃቢ ሕግ በኩል ስለቀረበ ብቻ በአጥቂነትና በግፈኝነት ላይ የተመሰረተ መሆን አለበት ብሎ አስቀድሞ በመፍረድ ፋንታ ጉዳዩን ከሕግ ከስነ ስርዓትና ከቀረቡት ደጋፊ ማስረጃዎች ጋር አገናዝቦ የሚመረምርና በዚያ ላይ ተመስርቶ ፍርድ የሚሰጥ ዳኛ ነው። ይህ ነው የምፈልገው። አንዳንድ ዳኞች መንግስትን የበላይ በመሆኑ ብቻ እንደ ተጋፊና እንደ አጥቂ እየቆጠሩ በመንግስት አቃቢ ሕግ በኩል የሚቀርበውን ሁሉ መቃወም የማጥቃትን ስራ ግፍን እንደ መቃወም ተቆጥሮ በህዝብ ዘንድ መልካም ስም የሚያሰጣቸው የመሰላቸው ሕጉን ችላ ብለው እንዲያው እጉር ድንብሩን ወንጀለኞችን ሲረዱ፣ ወንጀለኞች እንዳይቀጡ ሕጉ የማያስኬዳቸው ሆኖ ለመቅጣት ቢገደዱም ቅጣቱ እንዳይከብዳቸው አጥብቀው ሲጥሩ ይታያሉ። ታዲያ በእኛ በአቃቢያን ሕጉ በኩል ክስ ከሕግና ከስነ ስርዓት ጋር እየተገናዘበ በማያንቀሳቅስ ማስረጃና በታመነ የምስክር ቃል እየተደገፈ መቅረቡ ሳይቀር በዳኞች ዝና ፍለጋና ለመተባበር ብቻ ውጤቱ እንደተፈለገው ሳይሆን ቢቀር እኛ ሰርተን እንዳልሰራን ደክመን እንዳልደከምን እየተቆጠረ ወቀሳና ለእድገታችን መሰናክል የሚሆን ነገር ሊመጣብን ይችላል።
አይ እርሶን እንኳን አይሰሩም አይደክሙም ብሎ የሚያውቅ ሰው እንደሌለ፣ በተለይ ዋናው አቃቤ ሕግ በትጋት ሆነ በችሎታ ረገድ በስራው ላይ ያላቸውን ያክል እምነት በማንም ላይ እንደሌላቸው እርስዎ ራሱ ያውቃሉ። ሌላው ቀርቶ አሁን ይህን ጉዳይ ከሌላ ሰው እጅ አውጥተው እርስዎ እንዲይዙት ማድረጋቸው ለዚህ አንድ ምስክር ነው። የተገደሉት ሰው የተደነቁ አርበኛ የነበሩ ከመሆናቸውም ሌላ አገር በማስተዳደርም ሆነ በዳኝነት እንዲሁም በጸጥታ በማስከበር ተወዳዳሪ የሌላቸው እንደነበሩና እንዲህ ያሉትን ሰው የገደሉት ወንጀለኞች የሚገባቸውን ሕጋዊ ቅጣት እንዲያገኙ ማድረግ መንግስትንና በጠቅላላው አገርን ማስካስ እንደሆነ የአገር ግዛት ሚኒስቴሩ ለፍርድ ሚኒስቴር ነግሯቸው ኖሮ የፍርድ ሚኒስቴሩ ዋናውን አቃቢ ሕግ ጠርተው የፖሊሶች ምርመራ ያለበትን ጠቅላላ ማህደር ተቀብለው የሚያጣራውንና የሚጎድለውን ማስረጃ ሟልቶ በብርቱ ጥንቃቄ አጥንቶ ክሱን የመሰረተውን ችሎታ ከታማኝነት ጋር ያለው አቃቢ ሕግ ራሳቸው መርጠው እንዲያቆሙ አጥብቀው ስለነገሯቸው ነው እንደገና አስበው አሰላስለው ጉዳዩ ወደ እርሶ እንዲመራ ያደረጉ። በእኔ አስተያየት እንዲህ ላለ በከፍተኛ ደረጃ ለታሰበበት ጉዳይ መመረጥ ራሱ እንደ ትልቅ ሹመት የሚቆጠር ነው። እና አሁን የነገርኩ አስቦበት እንዲቆይ ንገረው ስላሉኝ ነው እንጂ ሁሉንም ኋላ እሳቸው ይነግሮታል
ሲሉ ልዩ ጸሐፊው የአቃቢ ወንጀሉ ልብ በደስታ መጋሉ ጸዳሉ በፊታቸው ሲበራ ይታይ ነበር።
እኔ እኮ
አሉ በደስታ ተዥጎርጉሮ የቆዩ ስሜታቸውን ጸጥ ለማድረግ እንደምንም ከቻሉ በኋላ፣
እኔ እኮ እንዲህ በከፍተኛ ደረጃ ለታሰበበት ጉዳይ መመረጥ እንደ ከፍተኛ ሹመት የሚቆጠር መሆኑን እረዳለሁ። እንዲሁም ከመጠን በላይ ያሳሰበኝ ይህ በከፍተኛ ደረጃ ለታሰበበት ጉዳይ ባላደራው እኔ መሆኔ የአገር ግዛት ሚኒስቴር፣ የፍርድ ሚኒስቴሩ፣ የዋናው አቃቢ ሕግ የሁሉም እምነት በእኔ ላይ መጣሉ ነው።
እንዴት?
ብቻዬን ሰርቼ ብቻዬን እንደሚፈለገው ልፈጽመው የማልችል ጉዳይ ብቻዬን ባላደራ፣ ብቻዬን ኃላፊ መሆኔ።
እንጃ አሁንም የገባኝ አይመስለኝም።
እንዴት አድርጌ ልንገርህ አቶ ብርሃነ? ይኸው የኔ ወንድም፣ ጉዳዩ ምርመራውን በብርቱ ጥንቃቄ አጥንቶ የሚያስፈልገውን ማስረጃ ሁሉ ለቅሞና አቀነባብሮ አቅርበው ክሱን ከሕግ ጋር አገናዝቦና ስነ ስርዓት ተከትሎ መስርቶ ከዚያ በኋላ ክርክሩን ተጠንቅቆ በመምራት ብቻ የሚወሰን ቢሆን ኖሮ ይህን ሁሉ ማድረግ የኔ ፋንታ ስለሆነ ኃላፊነቱ ባልከበደኝ። ከዚህ ሁሉ አንድ ትንሽ ነጥብ በመጉደሉ የጉዳዩ ፍጻሜ እንደተፈለገው ሳይሆን ቢቀር ለተጣለብኝ እምነት የማልበቃ መሆኔን ራሴ በፈረድኩ። ነገር ግን አሁን የተቸገርኩት የኔን ፈንታ በብርቱ ጥንቃቄ ብፈጽመውም የመጨረሻውን ውሳኔ የሚያደርገው ፍርዱን የሚሰጠው ዳኛ ስለሆነና ዳኛው ደግሞ እንዴት ያለ እንደሆነ ስለማላውቀው ነው። እንዲያውም እኔ የሰማሁት በሕዝብ ዘንድ ሐቀኛ የመባልን ዝና ለማትረፍ ወንጀለኞችን ለመርዳት ታጥቀው ከቆሙት አንዳንድ የምናውቃቸው ዳኞች ባይብስም አይሻልም ሲባል ነው። ይህ እንኳ ገና ያልተጣራ ወሬ ስለሆነ እውነት ነው ብዬ የምምልበት አይደለም። ብቻ የሆነ ሆኖ እርግጠኛ ለመሆን እንደነገርከኝ ጉዳዩ በጣም የታሰበበት ከሆነ ልዩ አስተያየት ተደርጎ ከማላውቀው የማውቃቸው ዳኞች ወዳሉበት ወደ ሶስተኛ ችሎት የሚተላለፍ ቢሆን ደህና ይመስለኛል። ያለዚያ የተፈለገው ውጤት ይገኛል ብሎ እርግጠኛ መሆን በጣም አስቸጋሪ ነው።
እንግዲህ ቅድም እንዳልኩ ዋናው አቃቢ ሕግ ጠርተው ያነጋግሮታልና ስትገናኙ ይንገሯቸው። ብቻ እያንዳንዱ ጉዳይ ለችሎቱ የሚመደበው በአፈ ንጉሥ ጽሕፈት ቤት በኩል ስለሆነና ዋናው አቃቢ ሕግ እንደሚያውቋቸው በሌሎች ስልጣን መግባት ስለማይወዱ ጉዳዩ አሁን ከተመደበበት ሌላ ችሎት ይዛወር ባሉት የሚስማሙ አይመስለኝም። ነገር ግን ማን ያውቃል፣ ይጠይቋቸው
አሉ ልዩ ጸሐፊው ከወንበራቸው ተነስተው። መቼም እንግዳን አስቀምጦ መነሳት ይሂዱ የማለት የማሰናበት ምልክት መሆኑ የታወቀ ነው።